መልካም፣ እንግዲህ አሁንም በድጋሚ ክብርና ምስጋና ለአምላካችን ይሁን። ደስ ይለናል። የአይን ምስክሮች ያዩትን፣ የዳሰሱትን፣ ያደመጡትንና ፊት ለፊት ያወቁትን እውነት በሕያው እግዚአብሔር መንፈስ አብርሆት በሺህ ከሚቆጠሩ ዘመናት ወይም ከ2000 ዘመን በኋላ ያለን እኛ በዛው ሁኔታ ውስጥ ሆነን ማሰባችን፣ ሳናይ ማየታችን፣ ሳንዳስስ መዳሰሳችን፣ ሳንሰማ መስማታችንና ጌታ እንኳን እናንተ አውርታችሁት ተነሳ ብላችሁ ይቅርና እንደው ፊት ለፊቴ እንኳ ቆሞ ባየው ጣቶቼን በቁስሎቹ ካላገባሁ ካልዳሰስኩ አላምንም ብሎ ለነበረው ለቶማስ አንተስ አይተኸኝ መርምረኸኝ ነው ያመንከኝ፣ ሳያዩ የሚያምኑ ብፁዓን ናቸው እንዳለ ብፅዕና የሆነውን እውነት አሜን ብለን በእግዚአብሔር ጸጋ በእውነት ብፁዓን በመሆናችን ክብርና ምስጋና ለአምላካችን ይሁን። ይሄን ለሚያምኑ ሁሉ ይሄ የምናውጀው እውነት ነው። የጌታ መንፈስ ምን ያህል ልባችንን እንደደገፈው ቅድም ያሬድም ሲያነሳ ነበር። የጌታ መንፈስ ካልነካው ካላገዘው ሰው ሞት የተሸነፈበትን እውነት በዚህ መጠን ማመን እንደማይችል ቃል ያላቸው ግን ያላስተዋሉ፣ እንደሚሞት መናገሩን እንደሚነሳ መናገሩን የሰሙ ግን ያላስተዋሉ ሰዎች በትንሣኤው ዕለት የነበራቸውን አቋምና ግርታ ስናይ ከዚህ ሁሉ ዘመን በኋላ በዚህ እውነት የቆምን እኛ ምን ያህል የጌታ እርዳታ በእኛ ሕይወት እንዳለ ልናስተውል የምንችልበት እውነት ነው ይሄ። ስለዚህ አሁንም ይሄንን አሜን የምንል እኛ ይሄን አሜን በማለታችን እግዚአብሔርን ልናከብር ይገባል። እግዚአብሔር ለእኛ ዋጋ መክፈሉ ፋይዳ የሚኖረው ዋጋ እንደተከፈለልን በማመናችን ነው። ይህንን ማመን ባንችል አንድንም። ያን ያህል ውድ ዋጋ የተከፈለበት እውነት በእኛ ሕይወት የማይሰራ ይሆናል ማለት ነው። እግዚአብሔር ልጁን ቢሰጥም፣ የእግዚአብሔር ልጅ ቢሰቀልም፣ ወደ መቃብር ቢገባም፣ በወንጌል የምናነበው ሁሉ አስገራሚ ነገር ቢከናወንም ግን በእያንዳንዱ ሕይወት ውስጥ ትርጉም የሚኖረው ሰው ያንን አምኖና አስተውሎ አሜን ሲል ነው። ስለዚህ አሜን ስለማለታችን፣ የተጻፈውን ስለማንበባችን፣ ዮሐንስ እንግዲህ ጆሮአችን የሰማውን፣ ዓይኖቻችን ያዩትን፣ እጆቻችን የዳሰሱትን የሕይወትን ቃል እናወራችኋለን ነው ያለው። ያ ደግሞ እንዲሁ ዝም ብሎ መረጃ ኖሮን መጽሐፍ ያለውን ጠቅሰን ጌታ ኢየሱስ ተነስቷል ልንል ብቻም ሳይሆን ሕይወትን ልንካፈል፣ ህብረትም ከአብና ከልጁ ከኢየሱስ ክርስቶስ ጋር እንዲኖረን የተላለፈ መልእክት ነውና ወደዚህ ህብረት የጠራን እግዚአብሔር እጅግ መሐሪና ጻድቅ መሆኑን አስተውለናል። ክብር ለስሙ ይሁን። ከዚህ ባሻገር እንግዲህ ጌታ ኢየሱስ ተነስቷል። ባናምነው እንኳ የታመነ ሆኖ ይኖራል። እሱ ራሱን ሊክድ አይችልም ተብሎ ተጽፏል። እኛ ይሄንን የምናምነው እንደ ኳስ ቲፎዞ ወይም ደግሞ ተመልካች አድናቂዎቹ ሆነን ጌታ ኢየሱስ ተነስቷል ከሚሉት ጎራ ተደምረን የጌታ ትንሣኤ አድናቂዎች፣ የጌታችን ሕይወት አድናቂዎች ሆነን እንድንገኝ አይደለም። ምንም ጥርጥር የለውም፣ ጌታን የሚያከብር አድናቂ በምድር ላይ የለም። ጌታ ኢየሱስን ያከበረው አባቱ ነው። በመንፈስ ቅዱስ በኃይል አስነስቶታል፣ በቀኙ አስቀምጦታል። ጌታ ኢየሱስ እንደነገረን ከመሞቱ በፊት በጸለየው ጸሎት ውስጥ ዮሐንስ 17 ላይ እንደተጻፈው ዓለም ሳይፈጠር በአንተ ዘንድ በነበረኝ ክብር በራስህ ዘንድ አክብረኝ ነው ያለው። ስለዚህ ኢየሱስ ክርስቶስን የሚያከብረው ራሱ አባቱ ነው፣ አክብሮታል። ከሙታን በማስነሳት በቀኙ በግርማው ቀኝ ጌታ ኢየሱስ ተቀምጧል። ከዛ ባሻገር በሰው ሕይወትም ቢሆን ጌታን የሚያከብረው የሕያው እግዚአብሔር መንፈስ ነው። ዮሐንስ 16 ላይ ያከብረኛል ብሎ ጌታ ኢየሱስ እንደተናገረው ጌታ የከበረበት ሕይወት ካለ የጌታ መንፈስ ያለበት ሕይወት ነው። የጌታ መንፈስ ነው ጌታ ኢየሱስን የሚያከብረው። ስለዚህ ማንም ጌታ በእኔ ሕይወት ክቡር ነው፣ ጌታ በእኔ ሕይወት ጌታ ነው፣ ጌታ በእኔ ሕይወት ትንሣኤ ነው፣ ጌታ በእኔ ሕይወት አሸናፊና ተመልሶ የሚመጣ ተስፋ ነው ብሎ የሚያምን ሰው የጌታ መንፈስ ረድቶት ከእውነት ጋር የተስማማ፣ የጌታ መንፈስ ረድቶት ጌታ ኢየሱስ ክርስቶስ በሕይወቱ የከበረለት ነው። ይሄ በደንብ ሊስተዋል ይገባል። ስለዚህ ጌታ ተነስቷል የሚለውን አዋጅ የምናውጀው ጌታ ልናከብረው ሳይሆን ስለኛ ተዋርዶ ስለኛ የከበረውን ጌታ ኢየሱስን በማመን የሚገኘውን ሕይወት እንድንካፈል ነው። ይሄ ነው ዋናው ፋይዳ። እንግዲህ አሁን ሁለተኛ አድርገን ያነሳነው ጥያቄ ጌታ ኢየሱስ በመሰቀሉ እንግዲህ ስለ ኃጢአታችን ዋጋ መክፈሉን ነው የቅዱሳት መጻሕፍት የሚነግሩን። ምክንያቱም ተሰቀለ ብቻም ሳይሆን ስለ ኃጢአታችን ተሰቀለ ነው። ይሄን በተመለከተ ሁለት ምስክሮችን ቅዱሳት መጻሕፍት ያሳዩናል። ቅድምም በውይይታችን አንስተነዋል። የመጀመሪያው ጳውሎስ በአንደኛ ቆሮንቶስ ምዕራፍ 15 የመጀመሪያው አንቀጽ ላይ እንደተናገረው መጽሐፍ እንደሚል ጌታ ኢየሱስ ክርስቶስ ስለ ኃጢአታችን ሞተ፣ መጽሐፍ እንደሚል ተቀበረ፣ መጽሐፍም እንደሚል ከሙታን ተነሳ ነው የሚለው። ይሄ ሶስቱም ነገር እንደ ቀላል የምናየው አይደለም። አንደኛ ሞተ ብቻ አይደለም፣ ስለ ኃጢአታችን ሞተ ነው። ዝም ብሎ ሞተ አይደለም። ጌታ የራሱ የሆነ ሞት የለበትም። ምክንያቱም ሞት የኃጢአት ደሞዝ ስለሆነ፣ ጌታ ኢየሱስ ደግሞ ኃጢአት ስለሌለበት የራሱ የሆነ ሞት የለውም። ቅዱሳት መጻሕፍት እንደሚነግሩን ጳውሎስም ከስጋ የተነሳ ለሕግ ስላልተቻለው በኃጢአተኛ ስጋ ምሳሌ በኃጢአትም ምክንያት አንድ ልጁን ልኮ አደረገው እንዳለ ጌታችን ኢየሱስ ክርስቶስ የሞተው በኃጢአት ምክንያት ነው። ሞት የሚባለው ነገር ራሱ የኃጢአት ደሞዝ ስለሆነ ግን በኃጢአት ምክንያት ብቻም ሳይሆን በደንብ መስተዋል መቻል ያለበት ኃጢአት ምክንያት ይሁን እንጂ የእርሱ የሆነ ኃጢአት የለበትም። ስለዚህ በኃጢአተኛ ስጋ ምሳሌ በኃጢአትም ምክንያት አንድ ልጁን ልኮ አደረገው ነው የሚለው። ስለዚህ በሁለት ወንበዴዎች መካከል የተቸነከረው ነቢዩ ኢሳይያስ እንደተናገረው ከእኛም እያንዳንዱ ወደ ገዛ መንገዱ አዘነበለ፣ እግዚአብሔር ግን የሁላችንንም በደል በእርሱ ላይ አኖረ በማለት እንደተናገረው የሁላችንንም ኃጢአት ተሸክሞ መስቀል ላይ ሲቃትት የታየው የእግዚአብሔር ልጅ ስለ ኃጢአታችን ሞቷል። ስለዚህ ሞቱን በምናነሳበት ቅጽበት ሁሉ ስለ እኛ፣ ስለ ኃጢአታችን፣ ስለ በደላችን የሚለው ነገር የሚሰመርበት አብይ ጉዳይ ነው። ያ ብቻም አይደለም። አንዳንድ ጊዜ እኮ እንደውም በዚህ ዘመን የሞቱ ሰዎች ሳምንትም 2 ሳምንትም ወርም አንዳንዴ ዓመታትም ወይ ከአሟሟቱ ጋር በተያያዘ ጥያቄ ወይ ደግሞ ከውጭ በሚመጣ ዘመድ ወይም ደግሞ ለሟቹ ባለ ክብር የተለየ ስነ ስርዓት እስኪዘጋጅና አመቺ ጊዜ እስኪገኝ ድረስ ሬሳ እኮ ያው በማቆያ በፍሪጅ ተንከብክቦ ይቀመጣል። እና እንግዲህ የሞተ ሳይቀበር ቀናትም ጊዜያትም ሊኖረው ይችላል። ከዛ ባሻገር አንዳንድ ጊዜ ሰዎች ስልምልም ብለው እንደ ሞተ ሰው ሆነው በተለያየ አይነት ሁኔታ ይገኛሉ እና ሳጥኖቻቸው ከተዘጋጁ በኋላ ከእንቅልፍ እንደሚነቃ ሚነቃና የሚባንኑ ሰዎች ይኖራሉ። እና ሰመመን ውስጥ ሆነው ወይም ራሳቸውን በመሳት ውስጥ ሆነው እንደውም በአንዳንድ ችግሮች በታሪክ እንደምናውቀው በእኛም ዘመን እንኳ ራሳቸውን ስተው የወደቁ ግን ሕይወታቸው ስላላለፈ በሕክምና እርዳታ ኦክሲጅን ምናምን ተደርጎላቸው ICU ውስጥ ዓመታትም ብዙ ዓመትም ይተኛሉ። እንግዲህ ብዙ በቅርቡ እንደነ አሪያል ሻሮን ማለት ነው። እንደዚህ አይነት ነገርም አለ በዓለም ታሪክ ውስጥ። እንደው ጎልቶ የሚታወቅ ታሪክ ስለሆነ እንጂ እንዲህ አይነት ብዙ የሚታወቁ ነገሮች አሉ በየቦታው። እና ተቀበረ የሚለውም ነገር ከመቃብሩ ጋር የተያያዘው ነገር አንደኛ ከተነገረው ትንቢት ጋር እያንዳንዱ ነገር መቆራኘቱን የሚያሳይ ነው። ያ ብቻም ሳይሆን ወደ መቃብር ሰዎች የሞተን አካል ይዘው የሚሄዱት በቃ መሞቱ ሲረጋገጥ ነው። ነፍስ ከስጋ መለየቱና በድን መሆኑ ሲረጋገጥ ነው በሰዎች ታሪክ ውስጥ። እና ነፍስ የተለየው መለኮት የተዋሃደው የጌታችን የኢየሱስ ክርስቶስ አካል እዛው መስቀል ላይ መሞቱ ተረጋግጧል። እንደውም የመስቀል ላይ ሞት ቶሎ ሕይወት የሚያልፍበት አይደለም።
እጅና እግር ተቸንክሮ መላው ሰውነቱ ደም ተንጠፍጥፎ በሲቃይ እንዲሞት የሚያደርግ ከባድ የሆነ የተረገሙ ሰዎች የሚቀበሉት ፍርድ ነው። በእንጨት የሚሰቀል የተረገመ ነው ተብሎ እንደተጻፈ ስለኛ እርግማን ሆኗል ጌታ ኢየሱስ ክርስቶስ ይሄንን ነው የተቀበለው። ብዙ ጊዜ በመስቀል ላይ የሚገደሉ ሰዎች ሕይወታቸው ቶሎ ስለማያልፍ በተለይ ለሰንበት ቅርብ የሆነ ጊዜና ወቅት ላይ ከሆነ የሚሰቀሉት ሕይወታቸው ከማለፉ በፊት ሰዓቱ እየደረሰ ከሆነ ቀልጥመው ሰባብረው ሕይወታቸው እንዲያልፍ አድርገው ያወርዷቸዋል። እና ጌታ ኢየሱስ በተሰቀለበት ጊዜ ግራና ቀኝ ያሉትን ሰዎች ጭኖቻቸውን ሰብረው ሕይወታቸውን እንዲያልፍ ተጨማሪ ስቃይ አድርሰውባቸዋል ከተሰቀሉ በኋላ። ወደ እሱ ግን ሲመጡ ጌታ በፈቃዱ ራሱን አሳልፎ ሰጥቶ ቅድም እንደተጠቀሰው ዮሐንስ 10:17 ላይ እንዳለው በፈቃዱ ራሱን አሳልፎ ሰጥቶ አንገቱን ዘንበል አድርጎ ስለነበር እንዲህ መሞቱ እንኳ ገርሟቸዋል አንዳንዶቹ። በእውነት ይሄ ሰው ጻድቅ ነበር ነው ያሉት። ረቅ ብለው ሲያዩ የነበረው አሟሟቱ ጭምር እግዚአብሔር የሚሰማው ደግሞም በፈቃዱ ራሱን አሳልፎ የሰጠ መሆኑን ያሳያል። ሞቱ ተረጋግጧል ማለት ነው። ስለዚህ የሞተው ጌታ ኢየሱስ ክርስቶስ ተሰቅሎ ስለ ኃጢአታችን ተቀብሯል፣ ድንጋይ ተገጥሞበታል። ደግሞም ተነስቷል። መቃብሩ ባዶ ሆኖ ታይቷል። መግነዙም በተገነዘበት በተተበተበበት አቅጣጫ በግርጌ ያለው የተልባ እግሩ እዛው፣ በራስጌ የነበረው ወይም ራሱ ላይ የተጠመጠመው መግነዝ እዛው ባለበት ቦታ እንደተቀመጠ ልክ ከውስጡ እንደዚህ እንደወጣ አካል ምንም ሳይሆን ነው ጌታ ከመቃብር በላይ ከመግነዝ በላይ የሆነው። ለዚህ ነው ቅድም መልአኩ እሱን ለመርዳት ሳይሆን ሴቶቹ የትንሣኤው ምስክር እንዲሆኑ ገብተው እንዲያረጋግጡ ነው የተገለጠው። ደግሞም የምስራቹን እንዲሰሙና ክብሩንም የሚያሳይ ነገር ነው ያልነው። ከዚህ ጋር እንግዲህ ተያይዞ የመጀመሪያው የትንሣኤው ምስክር ቅዱሳት መጻሕፍት ላይ የተጻፈው ትንቢታዊው ነገርና ያ እንደተጻፈው መደረጉ ነው። እንግዲህ ሁለት ነገር ነው የምናየው በዚህም ነገር ውስጥ። አንደኛው ነገር ቅድም ለምሳሌ ከመዝሙር 15 ወንድሜ ጠቅሰሃል፣ ኢሳይያስ 53ም እንደዚሁ ተጠቅሷል። ሞቱን ብቻም ሳይሆን ትንሣኤውን የሚናገር ነው። እንደውም መንፈስ ቅዱስ በወረደበት ዕለት ጴጥሮስ እነዛን ሁሉ ሰዎች በወቀሰበት ጊዜ በእግዚአብሔር የቀደመ ሐሳቡ ስለ ኃጢአታችን ተላልፎ ተሰጥቶ በአመፃኞች እጅ ሰቅላችሁ ገላችሁታል፣ እግዚአብሔር ግን የሞትን ጣር አጥፍቶ አስነሳው፣ ቅዱስን መበስበስን ያይ ዘንድ አትሰጠውም ተብሎ እንደተጻፈ በማለት ከዳዊት ይጠቅስና ይህ አለመበስበስ ስለማን ነው የተነገረው ነው የሚለው። ስለ ዳዊት እንዳልሆነ ባካችሁ ፍቀዱልኝና በግልጽ ልንገራችሁ። ምክንያቱም ዳዊትማ ይሄው አጽሙ እየተጎበኘ ነው። ይሄው በሳጥን ተቀምጦ የሚመጣ ሁሉ የዳዊት አጥንት ይጎበኛል። እስካሁን ድረስ የዳዊት አጽም ያረፈበት ሳጥን እስካሁን ድረስ እስራኤል የሄደ ሁሉ ይጎበኘዋል። እኔም ይሄን እድል አግኝቻለሁ፣ ደጋግሜ አይቼዋለሁ አጥንቱ ያለበትን ሳጥን። ያኔም ቅዱስ ጴጥሮስ ይሄንን አስታውሶ ፍቀዱልኝ፣ ይሄው በእኛ ዘንድ ነው አጥንቱ ያለው፣ ታዲያ ይህ አለመበስበስ ስለማን ነው የተነገረው ይልና እኛን ስለማጽደቅ ከሙታን ስለተነሳው ስለ ኃጢአታችን ስለተሰቀለው ስለ ኢየሱስ መሆኑን ዳዊትም የተናገረው ስለ ራሱ ሳይሆን ከሱ ስለሚወለደው ስለ ኢየሱስ ክርስቶስ መሆኑን ይናገራል። የሆነ ሆኖ ጌታ ስለ ኃጢአታችን ሞቷል፣ ደግሞም እኛን ስለማጽደቅ ተነስቷል። አሁን ቅድምም እንደተነሳው ወንድሜ ኤርምያስም አንስቶታል። ጌታ ኢየሱስ ክርስቶስ ባይነሳ ኖሮ፣ ሞቶ ቢቀር ኖሮ ሞቱ በየትኛውም ሁኔታ እንደሚሞቱ ሰዎች ይሆን ነበር። አንዳንዴ በመስቀል ላይ መሰቀሉን እንደ ልዩ ነገር ሰዎች ይቆጥሩታል። ልክ ነው፣ በመስቀል ላይ ተሰቅሏል፣ እንደተነገረው ነው የሆነው። በእንጨት የሚሰቀል የተረገመ ተብሎ እንደተጻፈ ስለኛ እርግማን ሆኗል። ምንም ጥርጥር የለውም፣ በመስቀል ነው የተሰቀለው። ግን እኮ በመስቀል ላይ በግራም በቀኝም እኮ ሰዎች ተሰቅለዋል። እነሱም እኮ በመስቀል ላይ ነው የተሰቀሉት። የእሱ ለየት የሚያደርገው ጥላቻቸው ጫፍ ነክቶ ስለነበር ገርፈው ተልትለው አጥንቶቹ እስኪቆጠሩ ድረስ የሾህ አክሊል ደፍተውበት ተጫውተውበት የልባቸውን ጥላቻ ውስጣቸው ያለውን ነገር ሁሉ ዘርግፈው አጥንቱ እስኪቆጠር ድረስ ዳዊት እንደተናገረው አጥንቶቼ ተቆጠሩ እጆቼንም እግሮቼንም ቸነከሩት እንደሚል እንደዛ ተፍትፍ አድርገው ስጋውን ቦጭቆ ሊያነሳ በሚችል የሮሜ ጅራፍ የአጥንትና የብረት ቁርጥራጭ በታሰረበት የሮሜ ጅራፍ ተፍትፈውት ሰውነቱን እንደዛ በደም ተለውሶ በተለየ ሁኔታ ስቃይ በዝቶበት ነው የተገደለው።
ይሄ ስለ መተላለፋችን ደቀቀ የሚለውም የኢሳይያስ ንግግር ከሌሎቹ ይልቅ መድቀቅ በሚል ቋንቋ መገለጡን እናያለን። ከዛ ውጭ ግን በመስቀል ላይ ነው ግራና ቀኝ የነበሩትም የተሰቀሉት። የመጽሐፍ ቅዱስ መዝገበ ቃላት ማየት እንችላለን። ከጌታችን ከኢየሱስ ክርስቶስ መሰቀል በፊት ብዙ ሰዎች ተሰቅለዋል። ይኸው ከመጀመሪያው አፈር ከቀመሰው ከአዳም ልጅ ከአቤል ጀምሮ እና አዳምን ጨምሮ ይኸው ትውልድ እየተጓዘ ነው ያለው በሞት ጥላ ውስጥ። እና የኢየሱስ ክርስቶስን ሞት ልዩ የሚያደርገው ምንድን ነው ብለን ስናይ የመጀመሪያው ነገር ኃጢአት ሳይኖርበት ስለ ኃጢአታችን በኃጢአተኛ ስጋ ምሳሌ ተገልጦ መገደሉ ነው። መሰቀሉ፣ በመስቀል ላይ መገደሉ የመጀመሪያው ልዩነቱ መስቀል ላይ መውጣቱ ሳይሆን ማንነቱ ነው። ማን ነው የተሰቀለው? ማን ነው ስለኛ የሞተው? የሕያው እግዚአብሔር ልጅ የሆነው የሰው ልጅ በመሆን የተገለጠው ጌታ ኢየሱስ። መጽሐፍ እንደሚል ክርስቶስ የሆነው ኢየሱስ ስለ እኛ ተሰቀለ። ስለዚህ መጀመሪያ ያለ ኃጢአቱ መገደሉ ነውና መሰቀሉ ነውና ይሄ ልዩ ያደርገዋል። ስለዚህ በዚች ምድር ላይ እንዲሞቱ ወደ መቃብር እንዲወርዱ ከተደረጉ የሰው ልጆች ሁሉ የተለየው አንድ እሱ ነው። ያለ ኃጢአቱ የኃጢአት ደሞዝ የሆነውን ሞት መቀበሉ። ጌታችን ኢየሱስ ክርስቶስ ስለ ኃጢአታችን ሞቷል። እኛን ስለ ማጽደቅ ከሙታን መነሳት ተነስቷል። እንግዲህ ሞቱን ልዩ የሚያደርገው ማንነቱ ነው። ማንነቱ ስንል ደግሞ እንደ ሌላው ሟች ሞት የማይገባው መሆኑ፣ ማለትም ቅዱስ መሆኑ። በሮሜ ምዕራፍ 1 ቁጥር 3 ላይ ስለ ወንጌል በተናገረበት ክፍል በስጋ ከዳዊት ዘር ስለተወለደ እንደ ቅድስና መንፈስ ከሙታን መነሳት ስለተነሳ በኃይልም የእግዚአብሔር ልጅ ሆኖ ስለተገለጠው ስለ ልጁ ነው ይላል። እንግዲህ ጌታችን ኢየሱስ ክርስቶስ እንደ ቅድስና መንፈስ ከሙታን መነሳት ተነስቷል። በጣም ደጋግመን ያነሳነው መነሳቱን ነው። ትንሣኤው ከኛ ሕይወት ጋር የሚያያይዘው ሞቱ ከኛ ሕይወት ጋር ስለተያያዘ ነው። አለበለዛ ግን ጌታ ኢየሱስ ባይነሳ ኖሮ ሞቱ ቅድም እንዳልኩት እንደ ማንኛውም ሰው ሞት ይሆን ነበር፣ በግራና በቀኝ እንደተሰቀሉ። ብዙ ጊዜ እናነሳዋለን። ጌታ ኢየሱስ ክርስቶስ በሚያሳዝን ሁኔታ ነው የሞተው። በሚያሳዝን ሁኔታ ነው መከራ የተቀበለው። ልክ ነው። አንዳንዴ በተሰሩ ፊልሞችም ስናየው ቅዱሳት መጽሐፍትንም ስናነብ ውስጥን የሚያላውስ የሚያሳዝን ነገር እናገኝበታለን። የሆነ ሆኖ ግን ምድሪቱ ብዙ ግፍ የሞላባት ናት። በብዙ ሰዎች ላይ የተለያየ መከራ የምታደርስ ናት። በጣም ሰቅጣጭ ስለሆኑ ስቃዮችና መከራዎች እናውቃለን። የሰው አካል በእሳት ሲጠበስ፣ በኤሌክትሪክ ሲንጨረጨር፣ ከተሽከርካሪ ጋር እዛና እዚህ ታስሮ ሲበጣጠቅ፣ በተለያየ አይነት ስለት ሰው ሲከተፍ፣ የሰውን አካል እንደ ውሃ በሚያቀልጡ መሳሪያዎች ሰው ሲገደል፣ ብዙ ሰቅጣጭ የሆኑ ነገሮች ምድራችን የሞላት ናት። አሁን በእንዲህ አይነት ሁኔታ መገደሉና መሰቀሉ አይደለም ጌታ ኢየሱስ ክርስቶስን ልዩ የሚያደርገው፣ የተሰቀለው ማንነት ነው። በደንብ ነው መስተዋል መቻል ያለበት። ይሄ የተሰቀለው ሊሞት የማይገባው ቅዱስ ነው። ሞት የኃጢአት ደሞዝ ሆኖ እያለ እሱ የሚሞትበት ኃጢአት ሳይኖረው ስለ ኃጢአታችን መሞቱ ነው። ደግሞ የሞተው ጌታ ኢየሱስ ክርስቶስ ተቀብሯል። ቅድም እንዳነሳ ነው መሞቱን፣ ራሱን አሳልፎ መስጠቱን፣ ነፍስ ከስጋው መለየቱን ሁሉ በሚያረጋግጡበት ሁኔታ ጌታ ሞቷል፣ ወደ መቃብር ወርዷል፣ ድንጋይ ተገጥሞበታል፣ አትመውታል፣ አሽገውታል። ምን ያህል ፍራቻ ውስጣቸው እንደነገሰ፣ የተነገረው ነገር ምን ያህል እንደረበሻቸው፣ ትዝ ሲላቸው እንዴት እንደሚያቃዣቸው ጭምር በመጀመሪያው ክፍለ ጊዜ ተመልክተነዋል። ያ ማለት የጌታ ሞት በመቀበሩ ጭምር መረጋገጡን እናያለን። መጽሐፍ እንደሚል ጌታ ኢየሱስ ክርስቶስ ከሙታን ተነስቷል። አሁን ትንሣኤውን በተመለከተ ይኸው መጽሐፍ እንደሚል ተነስቷል። ይሄ የመጀመሪያው ምስክር ነው። ከዚህ ጋር በተያያዥነት በቅዱሳት መጽሐፍት ጌታን ስላዩ ሰዎች በዝርዝር ከነ ኬፋ ጀምሮ ጳውሎስም ብዙ ሰዎች እንዳዩት 40 ቀን ጌታ በምድር ላይ እየተመላለሰ ሕያውነቱን እንዳረጋገጠላቸው የተወጋ እጁን ጎኑን በማሳየት ራሱ እንደሆነ፣ ምትሃት እንዳልሆነ፣ ሌላ ቅዠት እንዳልሆነ እንዲያረጋግጡ ከመደነቅ የተነሳ ትንሣኤን ማመን ከብዷቸው ሲገረሙ ለነበሩ ጭምር ቁራጭ ዓሣ እና የማር ወለላ አቅርበውለት በፊታቸው በመብላት ራሱ መሆኑን እንዲያረጋግጡ አሳይቷቸዋል። ያ ማለት ምን ማለት ነው? በሌላ ቋንቋ ጌታችን ኢየሱስ ክርስቶስ ሕያው ሆኗል፣ ከሞት በላይ ሆኗል። ሕያውነት ምን አይነት መልክ እንደሚኖረውም ጭምር የሚያሳይ ሕያው ሆኖ ነው የተነሳው የተገለጠው። ስለዚህ ሞቱና ከዛ ጋር የተያያዘው ነገር ለእኛ የተከፈለ ዋጋ መሆኑን አስተውለን ከዚህ ጋር ተያይዞ እኔና እናንተ ያገኘነውን ትርፍ ማስላትና ማስተዋል ካልቻል ታሪክ ነው የምናስታውሰው፣ በዓል ነው የምናደርገው፣ ምግብ ነው የምንበላው፣ ፌሽታ ነው የምናደርገው። እንደ ማንኛውም ልደት፣ እንደ ማንኛውም የሞት መታሰቢያ የሆነ ነገር እያደረግን ያለ ነው ማለት ነው። የትንሣኤውን ትርፍ በተመለከተ ቅድም ጠቆምቆም ያደረግናቸው ነገሮች አሉ። ጌታ ኢየሱስ እንደተነሳ እንግዲህ ወንድሞቼ በማለት ደቀ መዛሙርቱን ጠርቷል። ወንድምነት የሚለው ቃል ቀዳሹ እርሱ ከምንቀደሰው ከኛ ጋራ ስጋን ገንዘብ በማድረግ መዛመዱንና በሕይወታቸው ዘመን ሙሉ ስለ ሞት ፍርሃት ይታሰሩ የነበሩትን ነፃ እንዲያወጣ፣ በሞትም ላይ ስልጣን ያለው በሞቱ እንዲሽር በስጋና በደም መካፈሉን ያሳየናል። እንግዲህ ሞት መሞቱን የሚያረጋግጥ፣ ሞት መሸነፉን የሚያረጋግጥ፣ ዮሐንስ ፍጥሞ ደሴት ላይ እኮ ታስሮ እዛ ዮሐንስ ራእይ ምዕራፍ 1 ቁጥር 17 ላይ እንደተጻፈው ጌታ ኢየሱስ በአስደናቂ ሁኔታ ወደ ዮሐንስ ሲመጣ የሚያየውን አይቶ መቆም አቅቶት ተዝለፍልፎ ወደቀ አይደል? አቅም አጣ። አንደኛ የሚሰማው ድምፅ እጅግ በጣም ባለ ግርማ ነበር። የሚናገረው ለማየት ፊቱን ሲያዞር የሚገርም አይነት ግርማ ተመለከተ። ያ እንደዛ በመካከላቸው አንድ ቀሚስ ለብሶ እንደ ማንኛውም ሰው ወዲያ ወዲህ እያለ አብረውት ሲጋፉት የነበረው ጌታ የራሱ ጸጉር እንደ ጥሩ ጥጥ ሆኖ፣ ልብሱ እንደ በረድ ነጭ ሆኖ፣ ደረቱ የወርቅ መታጠቂያ ወይም ጥሩር አድርጎ፣ ዓይኖቹ እንደ እሳት ነበልባል፣ እግሮቹ በእቶን እንደነጠረ ነሐስ የሚያበሩ ሆነው፣ ከአንደበቱ የሚወጣው ቃል በሁለት ወገን እንደተሳለ ስለታም ሰይፍ ሆኖ በጣም በሚገርም ግርማ ተመለከተው። እንደ ሞተ ሰው ሆንኩ ነው የሚለው። ተዝለፍልፎ ወደቀ እና ጌታ ኢየሱስ እጁን ዘርግቶ ካበረታው በኋላ፣ ከዳሰሰው በኋላ አይዞ አትፍራ ነው ያለው። እኔ ነኝ፣ ሞቼም ነበር፣ ከዘላለም እስከ ዘላለም ሕያው ነኝ፣ የሞትና የሲኦል መክፈቻ አለኝ በማለት ከዚህ በኋላ ሞትም ቢሆን የሞት አበጋዝ በተባለው በሰይጣን ቁጥጥር ስር ሊሆን እንደማይችል፣ መዝጊያውም መክፈቻውም በማንነቱ በሱ እጅ እንዳለ በሚያረጋግጥ ሁኔታ አሁን ማለት አትፍራ የሚለው እንደው ባየኸው ግርማ አትንቀጥቀጥ ብቻ አይደለም። ከኋላ የተከተለው ነገር ምንድን ነው? ሞቼም ነበር ሕያውም ነኝ፣ ከዘላለም እስከ ዘላለም ሕያው ነኝ። ሕያውነቱን ካረጋገጠለት በኋላ የሞትና የሲኦል መክፈቻ አለኝ ነው ያለው። እንግዲህ ሞትን በጣም አስፈሪ የሚያደርገው ሲኦል ነው። ሞትን በጣም አስፈሪ ያደረገው በሲኦል ላይ ደግሞ ስልጣን ያለው ዲያብሎስ ነበር። በሞት ላይ ስልጣን ያለውን ዲያብሎስን ይላል ዕብራውያን 2 ቁጥር 14 ላይ፣ በሞቱ እንዲሽር በስጋና በደም ተካፈለ ነው የሚለው። በሞት ላይ ስልጣን ያለው ዲያብሎስ በሞት ላይ ስልጣን ከየት ነው ያመጣው? ማን ነው የሰጠው ብለን ስናይ አንተ በዚህ ባለስልጣን ተብሎ ተሹሞ ሳይሆን በኃጢአት በኩል ሰውን አሸንፎ አጭበርብሮ ያገኘው ስፍራ ነው። ኃጢአት ነው ዲያብሎስን በሞት ላይ ስልጣን እንዲኖረው ያደረገው። ኃጢአት ደግሞ ወደ ሰው ማንነት የገባው በሕግ በኩል ነው። ስለዚህ ያለ ሕግ የተገለጠው የእግዚአብሔር ጽድቅ ጌታችን ኢየሱስ ክርስቶስ የሁላችንንም ኃጢአት ወስዶ ስለኛ በመሰቀሉና ሰይጣንም ኃጢአት የሌለበትን በማስገደሉ ቆላስይስ ላይ እንደተጻፈው እልቅናውን እግዚአብሔር አንስቶታል። ጌታ ኢየሱስ በግልጽ ነው የነገረን፣ አይዞ አትፍራ፣ ሞቼም ነበር ከዘላለም እስከ ዘላለም ሕያው ነኝ፣ የሞትና የሲኦል መክፈቻ አለኝ። ስለዚህ ለዮሐንስ ጌታ ኢየሱስን ለሚያውቀው አሁን እያናገረው ላለው ምን አይነት ተስፋ ሊሆን እንደሚችል አስቡ። እስር ቤት ነው ያለው። በዙሪያው ደሴት ላይ ነው ያለው። ፍጥሞ ደሴት ላይ ባልንጀሮቹ ተገለዋል። በክርስቶስ ያለና በመከራ ውስጥ ያለ፣ በእስር ቤት ያለ፣ በግዞት ያለ ሰው ነው። ግን ሞትን አይደለም ይሄ የሰው ቋጠሮ የሆነውን የፍጥሞ እስራት ሳይሆን ማንም ገብቶ የማይወጣበትን ማጀት፣ ይሄ የሞት ማጀት ድል ያደረገ ትንሣኤ የሆነ ጌታ ኢየሱስ ፊት ለፊቱ ሆኖ አይዞህ ነው ያለው፣ አትፍራ። ይሄ አይዞህ እኮ የኛ ነው። በእውነት ክርስቲያን ሆኖ ይሄ ማለት በቃ ይሄ ሐዘንና ሞት ላይ በቃ ተጣብቆ በቃ መብሰክሰክ በቃ የዓለም መጨረሻ እስኪመስል ድረስ ፀጉር መንጨት፣ ራስን እንደዛ ማቁሰል በጣም የሚያሳዝን ነገር ነው። አሁን ስለሱ ብዙ የምናገርበት ጊዜ ባይሆንም ግን ሞት በህሊናችን እንኳ መሞት አለበት፣ በልባችን መሞት አለበት። በምን ምክንያት? በክርስቶስ ትንሣኤ። ስለዚህ አንደኛ ትንሣኤው የሞት ፍርሃትን ከውስጣችን ማስወገድ አለበት። ምክንያቱም ሞት መሸነፉን የሚያረጋግጥ የትንሣኤያችን sample ወይም ናሙና በአብ ቀኝ ስላለ። ሞት ይሞታል ወይ? ሞት ይሸነፋል ወይ? ሞት ይረታል ወይ? አዎ። ምንድነው ማረጋገጫችን? ጌታ ኢየሱስ ተነስቷል። እሱ ተነስቷል ብቻም አይደለም፣ እኛ ከእሱ ጋር ተሰቅለናል። ስለ እኛ ነዋ የሞተው፣ ቅድም እንዳነሳ ነው። ከእሱም ጋር ሕያዋን ሆነናል። ስለዚህ ሕያዋን በሆነው በእኛ ሕይወት ውስጥ ሞት የተሸነፈ ነው። ጌታ ኢየሱስ ከዚህ የተነሳ በመጀመሪያው ቀን ካረጋገጣቸው ነገሮች አንዱ ወደ አባቴና ወደ አባታችሁ ወደ አምላኬና ወደ አምላካችሁ አድርጋለሁ። ይሄ ዝም ብሎ የተነገረ አይደለም። ይሄ የትንሣኤያችን በኩር በሆነው በክርስቶስ ሞትን ድል አድርጎ መነሳት ምክንያት የተነገረ የምስራች ነው። ምክንያቱም ልጆቹ የልጁን መልክ እንዲመስል አስቀድሞ እግዚአብሔር ወስኖ ሮሜ 8 ላይ እንደተጻፈው ከቁጥር 28 ጀምሮ ልጁን ወደዚህ ዓለም አስገብቷል። ልጁ ደግሞ በብዙ ወንድሞች መካከል በኩር እንዲሆን ነው እግዚአብሔር ልጁን የላከው። ይሄ ብኩርና ከምን ጋር ነው የሚገናኘው ብለን ስናይ ሞትን ድል በማድረግ ከሙታን በመነሳት የትንሣኤያችን በኩር በመሆን ተቀዳሚ በመሆን፣ ያ ማለት በግልጽ እንደተጻፈው አንደኛ ቆሮንቶስ ምዕራፍ 15 ላይ እያንዳንዱ በተራ የሚሆነውን ነገር የሚያሳይ ነው። ምዕራፍ 15 ቁጥር 21 ላይ አሁን ግን ክርስቶስ ላንቀላፉት በኩራት ሆኖ ከሙታን ተነስቷል። ሞት በሰው በኩል ስለመጣ ትንሣኤ ሙታን በሰው በኩል ሆኗል። ሁሉ በአዳም እንደሚሞቱ እንዲሁ ሁሉ በክርስቶስ ደግሞ ሕያዋን ይሆናሉና። ነገር ግን እያንዳንዱ በራሱ ተራ ይሆናል። ተራ ይሆናል። ምን ማለት ነው ይሄ? ክርስቶስ እንደ በኩራት ነው፣ የመጀመሪያ ነው። በኋላም በመምጣቱ ለክርስቶስ የሆኑት ናቸው ይላል። በመምጣቱ ይሄንን በማመናችን ለክርስቶስ የሆን ነው እኛ ደግሞ እንነሳለን። ሞት በክርስቶስ ትንሣኤ በኩል መሸነፉን የምናምነን የትንሣኤያችን በኩር የሆነው እሱ ራሱን ከኛ ጋር ቆጥሮ እግዚአብሔርን አምላኬና አምላካችሁ አለ። ደግሞ እኛን ከእሱ ጋር ቆጥሮ እግዚአብሔርን አባቴና አባታችሁ አለ። አምላኬና አምላካችሁ ሲል ፍጹም ሰው በመሆን ከኛ ጋር መደመሩን መቆጠሩን ነው የሚነግረን። አባቴና አባታችሁ ሲል ደግሞ ትንሣኤው እኛን ከክርስቶስ ጋር አብሮ እንዳቆመን በሕያውነት፣ ስለዚህ እግዚአብሔር አባታችን እንደሆነ የክርስቶስ ኢየሱስ አባት የእኛም አባት እንደሆነ ነው የሚያረጋግጠው። ስለዚህ ትንሣኤ ባይኖር የኢየሱስ ክርስቶስ ሞት ትርጉም አይኖረውም። ትንሣኤ ባይኖር ሞቱ እንደ ማንኛውም ሰው ይሆን ነበር። ትንሣኤው የሚያረጋግጠው ጌታ ኢየሱስ ያለ ኃጢአቱ ግን ስለ ኃጢአታችን መሞቱን ነው። ትንሣኤው የሚያረጋግጠው ያለ ኃጢአቱ የሞተው ኢየሱስ ክርስቶስን እግዚአብሔር በማስነሳት እሱ የተቀበለው ዋጋ ለእኛ እንዲቆጠር በማድረግ እኛን ከፍርድ ማዳኑን ነው። ስለዚህ የኢየሱስ ክርስቶስ ትንሣኤ የክርስቶስን ጽድቅ የሚያረጋግጥ ነው። የክርስቶስ ጽድቅ ሲረጋገጥ ደግሞ እንዴ ጻድቅ አይሞትም፣ እንዴት ይሞታል? ቅዱስን መበስበስን ያይ ዘንድ አትሰጠውም ተብሎ ተጽፏል። ለምን ሞተ? ስለ ኃጢአታችን። እንግዲህ ትንሣኤው የክርስቶስን ቅዱስነት የሚያረጋግጥ ነው። ጌታ ቅዱስ ከሆነ ደግሞ ለምን ሞተ? ስለ ኃጢአታችን ለሚለው ማረጋገጫ ነው። የክርስቶስ ትንሣኤ በጣም ወሳኝ ነው። ትንሣኤውን መካድ፣ ትንሣኤውን ማደብዘዝ፣ ትንሣኤው ላይ የተለያየ ነገር ለመጫን መሞከር ሰይጣን ቀድሞ የሞከረው ነው። በአይሁድ በኩል ያልተሳካለት ነው። አሁንም አይሳካም። ጌታ ኢየሱስ ሕያው ነው። ዛሬም ቢሆን ይኸው ከሞት በላይ ሆኖ ትውልድን፣ ዘመንን፣ ዘመናትን በተሻገረ ኃይል በልባችን ነግሷል። ይሄ እውነት የሚሸፈን የሚጋረድ ቢሆን ኖሮ ድንጋይ ሲገጠምበት ያበቃለት ነበር። ስለዚህ ጌታ ኢየሱስ ክርስቶስ ሕያው ነው። ሕያውነቱ ከኛ ሕይወት ጋር ቀጥተኛ ግንኙነት አለው። ምክንያቱም መነሳቱ በኃጢአቱ ሳይሆን በኃጢአታችን ኃጢአት የሌለበት ስለሆነ የሞተ መሆኑን ያለ ኃጢአቱ የሞተ መሆኑን የሚያረጋግጥ ነው። ስለዚህ ትንሣኤውን ስናነሳ የትንሣኤያችን በኩር መሆኑን እናነሳለን። የሞት ፍርሃት መነሳቱን እናነሳለን። በሞት ላይ ስልጣን ያለውን የዲያብሎስን እልቅና መግፈፉን እናያለን። ትንሣኤው ከብዙ ነገር ጋር ነው የሚገናኘው እና በዚህ ጉዳይ ላይ ያው ወንድሞቼም ጨምረው የሚሉት ይኖራል። እኔ ላብቃ። ሰፊ ነው ትንሣኤ።
ጌታ የተባረከ ይሁን። ወንድሜ አሴ ብዙ ብሎናል። ከዛ በመቀጠል እኔም አንዳንድ ሀሳቦችን ጨምራለሁ። በተለይ ቅድም ዕብራውያን 2:14 ላይ ያለውን በማንሳት የኢየሱስ ክርስቶስ ትንሣኤ በዋናነት ለእኛ ሕይወት ያስገኘውን ጥቅም ስታነሳ በዋናነት የሞት ፍርሃት ከኛ ላይ እንደተነሳ ወይም የኢየሱስ ክርስቶስ ትንሣኤ የሞትን ፍርሃት ከኛ ላይ እንደጣለ ነው ስታነሳ የነበረው። በተለይ ካስታወስን ጌታ ኢየሱስ በሉቃስ ወንጌል ምዕራፍ 4 ላይ ሲናገር ለድሆች ወንጌልን እሰብክ ዘንድ ቀብቶኛልና በማለት ከተናገረ በኋላ ለታሰሩት መፈታትን ነው ያለው፣ ለዕውሮች ማየትን፣ የተጠቁትን ነፃ አውጣ ዘንድ፣ የተወደደችውን የጌታን ዓመት እሰብክ ዘንድ ቀብቶኛልና ነው ያለው። ማለት ለዚህ ስራ እግዚአብሔር የመደበው፣ እግዚአብሔር የሾመው፣ እግዚአብሔር የላከው መሲህ እንደሆነ ነው የተናገረው። እና ይሄንን የተስፋ ቃል በቀጥታ ጌታ ኢየሱስ ክርስቶስ ተግባራዊ ያደረገው በትንሣኤው ነው ማለት ነው። እንግዲህ ሰይጣን በሰው ሕይወት ውስጥ አቅም ጉልበት ያገኘው በኃጢአት ምክንያት እንደሆነ ቅድም አንተም እያነሳ ነበር። ሰይጣን በሰው ሕይወት ላይ እድል ያገኘው በኃጢአት ነው። ኃጢአት ደግሞ ሁሉን ገዝቷል። ስለዚህ ሰው በኃጢአት ምክንያት በሞት ፍርሃት ውስጥ የታሰረ፣ በሞት ፍርሃት ውስጥ የሚኖር እንደሆነ የእግዚአብሔር ቃል ይናገራል። ስለዚህ ይህንን የሞት ፍርሃት ለመጣል ጌታ ኢየሱስ ክርስቶስ በስጋ እንደተገለጠ፣ የአብርሃም ዘር እንደተካፈለና በሞት ላይ ስልጣን ያለውን ዲያብሎስን እንደሻረ ነው ስታነሳ የነበረው። ከዛ በመቀጠል ትንሣኤ በጣም በሚያስገርም ሁኔታ በእኛ ሕይወት ውስጥ ያስገኘው ሌላው በረከት ቅድም አንተም እያነሳሁ ነበረ። ጌታ ኢየሱስ ወደ አምላኬ ወደ አምላካችሁ፣ ወደ አባቴ ወደ አባታችሁ የሚል ቃል ነው ያነሳው ዮሐንስ ወንጌል ምዕራፍ 20 ላይ ማለት ነው። እና ያ ቃል በጣም ይገርመኛል። ኢየሱስ ወደ አባቴ ወደ አባታችሁ ብሎ ሲናገር እኛን ከራሱ ጋር ሲቆጥር ነው የምናየው። እሱ የእግዚአብሔር ልጅ ነው አይደል? እና የእግዚአብሔር ልጅ እንደመሆኑ ራሱን ከኛ ጋር ሲቆጥር እናያለን። ያ ማለት ኢየሱስ በአባቱ ዘንድ ወዳለው ስፍራ እኛን አምጥቶናል ማለት ነው። ምክንያቱም ሰው በኃጢአት ምክንያት ወድቋል፣ የእግዚአብሔርም ክብር ጎሎታል። ሰው ተዋርዷል፣ በቅሌት ውስጥ ነው ያለው ማለት ነው። ስለዚህ ኢየሱስ ሰውን ወደ ክብር ስፍራ ለማምጣት አስቀድሞ በሰው ስፍራ በሰው ሁኔታ መገለጥ አለበት፣ ወደዚህ ዓለም መምጣት አለበት አይደል? ስለዚህ የእኛን ስፍራ አስቀድሞ የያዘው ማለት ነው። ስለዚህ ጌታ ኢየሱስ ክርስቶስ የእኛን ስፍራ ከያዘ በኋላ ትንሣኤው ደግሞ እኛን ኢየሱስ ወዳለበት ወደ አባቱ ወደዛ ወደ ክብር ስፍራ እንዳመጣ ነው ያ ክፍል የሚነግረን ማለት ነው። ይሄ ቃል በጣም ይገርመኛል። ግን ከዚህ ጋር በተያያዘ ግን በዋናነት ማንሳት የምፈልገው በተለይ በጌታችን በኢየሱስ ክርስቶስ ትንሣኤ ምንድን ነው የምናስተውለው ብለን ስናስብ በተለይ ጌታ ኢየሱስ ክርስቶስ ስለ ኃጢአታችን ያቀረበው መስዋዕት፣ ስለ መተላለፋችን፣ ስለ በደላችን በመስቀል ላይ የከፈለው ዋጋ እግዚአብሔር እንደተቀበለው፣ እግዚአብሔር መስዋዕቱን እንዳሸተተው ነው የሚያረጋግጠው። ቅድም እያነሳ ነበር። ኢየሱስ ሞቶ ቢቀር መሰቀሉ ብቻ ለእኛ የሚያስገኘው ጥቅም የለም። ስለዚህ ጥቅሙ የሚያያዘው ከሙታን ከመነሳቱ ጋር ነው ማለት ነው።
ስለዚህ የኢየሱስ ክርስቶስ ትንሣኤ እግዚአብሔር ኢየሱስ ስለኛ ያቀረበውን የኃጢአት መስዋዕት እንደተቀበለውና እግዚአብሔር ደግሞ በክርስቶስ ኢየሱስ ትንሣኤ ደግሞ ለኛ ጽድቁን እንደሰጠን የእግዚአብሔር ቃል ያረጋግጥልናል። ለምሳሌ ሮሜ ምዕራፍ 4 ላይ የሚነግረን ይህንን ነው። ሮሜ ምዕራፍ 4 ቁጥር 23 ላይ እግዚአብሔር የአብርሃምን እምነት ጽድቅ አድርጎ እንደቆጠረለት ይናገራል። እግዚአብሔር የአብርሃምን እምነት ጽድቅ አድርጎ ነው የቆጠረለት። ለሰው ደግሞ ጽድቅ ያስፈልጋል። ሰው ጽድቅ የሚለው ጽድቅ አለው፣ ግን በእግዚአብሔር ፊት የመርገም ጨርቅ ነው። ሰው ደግሞ የእግዚአብሔር ጽድቅ ያስፈልገዋል። በእግዚአብሔር ፊት ሞገስ፣ እግዚአብሔር የሚቀበለው ማንነት ሊኖረው ይገባል። በዚህ በኃጢአት ምክንያት ደግሞ ሰው የእግዚአብሔር ጽድቅ የለውም። ስለዚህ የእግዚአብሔር ጽድቅ ስለሚያስፈልግ ኢየሱስ ወደዚህ ዓለም መጥቷል። ስለ በደላችን ስለ ኃጢአታችን መስቀል ላይ ዋጋ ከፍሏል። ስለዚህ መስቀል ላይ የተከፈለው ዋጋ እግዚአብሔር መቀበሉን፣ እግዚአብሔር በእሱ አማካይነት እኛን መቀበሉና የሚፈለገውን ጽድቅ በክርስቶስ ምክንያት እንደሰጠን የእግዚአብሔር ቃል ያረጋግጥልናል። ይህን ምሳሌ የሚያነሳው ከአብርሃም ጋር ነው እና ቁጥር 23 ምንድን ነው የሚለው? ነገር ግን ተቆጠረት የሚለው ቃል ስለ እርሱ ብቻ የተጻፈ አይደለም ይላል። አሁን እግዚአብሔር የአብርሃምን እምነት ጽድቅ አድርጎ ቆጠረለት ተብሎ ቢጻፍም ስለ አብርሃም ብቻ አይደለም የተጻፈው እና ስለማን ነው? ስለኛም ነው እንጂ ይላል። አሃ እግዚአብሔር የሰውን እምነት ጽድቅ አድርጎ ይቆጥራል ማለት ነው። ግን ይሄ ጽድቅ በሰው ጥረት በሰው ልፋት የሚገኝ ሳይሆን ራሱ በክርስቶስ ነው ማለት ነው። ራሱ ክርስቶስ ማለት ነው። እና ምንድን ነው የሚለው? ስለ በደላችን አልፎ የተሰጠውን ነው የሚለው። አሃ የኢየሱስ መሰጠት የኛ በደል ምክንያት ነው ማለት ነው። በደላችን ነው ኢየሱስ ተላልፎ እንዲሰጥ ያደረገው። ቅድም አንስተሃል። ማንነቱ ነው። እሱ የእግዚአብሔር ልጅ ነው። በስጋ የተገለጠ አምላክ ነው። ሲወለድ ሲጸነስ ራሱ ቅዱሱ የእግዚአብሔር ልጅ ተብሏል። ቅዱስ ነው ጌታ ኢየሱስ። ሲወለድም ያለ ኃጢአት ነው። ደግሞ በሱ ማንነት ኃጢአት የለም። ዮሐንስ ነግሮናል። በእርሱ ኃጢአት የለም ብሎናል። አንደኛ ዮሐንስ ምዕራፍ 3 ላይ። እሱ ብቻ አይደለም፣ እሱ ኢየሱስ ኃጢአት አላደረገም። ማን ነው ስለ እናንተ እኔን ስለ ኃጢአት የሚወቅሰኝ ብሏል ዮሐንስ ወንጌል 8 ላይ። ደግሞ ኢየሱስ ኃጢአትን አያውቅም። ሁለተኛ ቆሮንቶስ ምዕራፍ 5 ላይ እንደነገረን ግን እግዚአብሔር ኃጢአት የማያውቀውን ልጁን ኢየሱስን ስለኛ ኃጢአት አድርጎ እኛን ግን የራሱ ጽድቅ አደረገን እግዚአብሔር ይላል እዛ ሁለተኛ ቆሮንቶስ ምዕራፍ 5 ላይ። እና ስለዚህ ስለ በደላችን አልፎ የተሰጠው ነው የሚለው። ከዛ እኛንም ስለ ማጽደቅም የተነሳውን ጌታችንን ኢየሱስ ክርስቶስን ከሙታን ባስነሳው ለምናምን ለኛ ይቆጠርልን ዘንድ አለው ይላል። አሃ ለካ የሚፈለገው ጽድቅ የተገኘው በኢየሱስ ከሙታን መነሳት ምክንያት ነው ማለት ነው። ኢየሱስ ከሙታን ባይነሳ ጽድቅ የሚባል ነገር አይኖርም ማለት ነው። እግዚአብሔር ለሰው ምሕረት፣ ቸርነት፣ በጎነት ሊያረግበት የሚችል ሌላ እድል የለውም። ስለዚህ ምክንያቱ ኢየሱስ ነው። ስለ በደላችን አልፎ የተሰጠውን ነው የሚለው። እኛንም ስለ ማጽደቅ የተነሳውን። አሁን ስለ በደላችን ተላልፎ ተሰጠ ብቻም ሳይሆን ኢየሱስ ከሙታን የተነሳው እኛን ለማጽደቅ ነው ማለት ነው። አሁን ሰዎች በክርስቶስ ትንሣኤ ምክንያት በእግዚአብሔር ፊት ሊጸድቁ የሚችሉበት እድል አለ ማለት ነው። ከዛ በፊት ግን ይሄ እድል የለውም እና የተነሳውን ጌታችን ኢየሱስ ክርስቶስን ከሙታን ባስነሳው ለምናምን ለኛ ይቆጠርልን ዘንድ አለው። እምነት ራሱ የሚባለው ነገር እኮ የተገኘው በኢየሱስ ትንሣኤ ምክንያት ነው። በተለይ ከመዳን ጋር የተያዘው ማለት ነው። አዎ በእምነት የሚገኝ ጽድቅ የተገኘው ከክርስቶስ ትንሣኤ ጋር የተያዘ ነው። አንደኛ ቆሮንቶስ ምዕራፍ 15 ላይ እኮ የሚያነሳው ይህንን ነው። ኢየሱስ ከሙታን ካልተነሳ እምነታችን ከንቱ ይሆን ነበር ነው ያለው። አሃ የእምነታችን መሰረት የኢየሱስ ትንሣኤ ነው ማለት ነው። የክርስትና ማለት ነው። ኢየሱስ ከሙታን ባይነሳ እምነታችን ከንቱ ነው። እሱ ብቻ አይደለም። እዛ ክፍል ላይ ሲናገር ኢየሱስ ከሙታን ካልተነሳ ነው የሚለው እስካሁን በኃጢአታችሁ አላችሁ።
ትንሣኤው ጽድቃችንን አረጋግጧል።
ኢየሱስ ከሙታን ባይነሳ በቃ ሰው ኃጢአተኛ ሆኖ ነበር የሚኖረው ማለት ነው። ሁሉ ኃጢአተኛ ነው ማለት ነው። ኢየሱስ ከሙታን ባይነሳ ግን ኢየሱስ ከሙታን ስለተነሳ የኛ ኃጢአት መወገዱን እግዚአብሔር በክርስቶስ ምክንያት እኛን መቀበሉን በክርስቶስ ምክንያት ጽድቃችን ማለት ጽድቅ የለንም፣ ጽድቃችን ክርስቶስ ነው። ምክንያቱም ጽድቅ ተደርጎልናል ኢየሱስ በአንደኛ ቆሮንቶስ ምዕራፍ 1 ቁጥር 31 ላይ ጽድቃችን ነው፣ ቤዛችን ነው አይደል? ቅድስናችን ነው። ስለዚህ ጽድቃችን ነው ኢየሱስ፣ አዎ ጥበባችን ነው ኢየሱስ። ስለዚህ ኢየሱስን ስለኛ ጽድቅ አደረገ። በሱ ምክንያት እግዚአብሔር እኛን ተቀበለን። ትንሣኤ ባይኖር ግን እድል የለም ማለት ነው። ኢየሱስ ከሙታን ባይነሳ እስካሁን በኃጢአታችሁ አላችሁ ነው የሚለው። ስለዚህ እግዚአብሔር በመስዋዕቱ መርካቱ፣ ኢየሱስን እግዚአብሔር ከሙታን ማስነሳቱ በደላችንን፣ ኃጢአታችንን፣ ነውራችንን እግዚአብሔር በክርስቶስ ምክንያት ይቅር እንዳለ አንዱ ማሳያ ነው። ትንሣኤ በጣም ጥቅም ጥቅም ያለው እውነት ነው፣ የማይደበዝዝ እውነት ነው እና ስለዚህ ጽድቅ የሚባለው ነገር ተገኝቷል ማለት ነው። ጸድቀናል ስንል ያለ ስራችን በእምነት አይደል በሱ ስራ በእግዚአብሔር ፊት ጸድቀናል ስንል እንዲህ የማለታችን ድፍረት፣ እንዲህ የማለታችን አቅም ትንሣኤ ነው። እግዚአብሔር ታላቅ ስራ ነው ያደረገልን፣ ስሙ ለዘላለም እየተባረከ ይሁን።
ነገራችን ላይ ያሬዶ እዚህ አንደኛ ቆሮንቶስ ምዕራፍ 15 ላይ ቅድም አንተ ያነሳው የሚዘረዝራቸው ትንሣኤ ባይኖር ኖሮ ብሎ አምስት ነገሮችን ያወጣል። አሴ አምስት ነገሮች ይናጋሉ መሰረታቸው ከመሰረታቸው ትንሣኤ ከሌለ። አንዱ ምንድን ነው? ክርስቶስ ካልተነሳም ትንሣኤ ሙታን የለም ለሚሉ ሰዎች የሰጠው ማብራሪያ ነው አይደል ጳውሎስ። አንዱ ምንድን ነው የሚሆነው? ስብከት የሚባል ነገር አይኖርም። ቤተክርስቲያን ስብከት ምንድን ነው? ከዛ በኋላ ምስክርነት ከየት ይመጣል? ልክ የተዘጋ ቤት ውስጥ ናቸው። ተመልከት፣ ጌታን ይከተሉት ነበር። ከጌታ በፊት ብዙዎች እንደ መሲህ ተቆጥረው ተከታይ ነበራቸው አይደል? ገማልያል ሲናገር ነበረ። አረ እነ ቴዎዳስ ምናምን የሚባሉ ማለት ነበሩ። ተከታይ ያላቸው አስከታዮች ነበሩ ማለት ነው። ግን ምንድን ነው እነሱ ተከታዮቻቸው ምን ሆነዋል? ጠፍተዋል። ጌታ ሞቶ ቢቀር ኖሮ፣ ትንሣኤ ባይኖር ኖሮ የጌታ የሆኑት ተከታዮች እንደነ ቴዎዳስ ተከታዮች already የሉም። ምንም ነገር አይኖርም። ከዛ በተዘጋ ቤት ናቸው። ልክ ጌታ እንደሞተ ሲገባቸው አንዳንዶቹ ወደ መጡበት ሹልክ ብለው ወደ እነ ኤማውስ ምናምን ሲሄዱ ነበረ። እነ ጴጥሮስም ወደ ተውት አሳ ማጥመድ ምናምን ነበሩ። በአጠቃላይ ተበታትነው ይቀሩ ነበር። ስብከት የሚባል ነገር የምስራች የሚባል ነገር አይኖርም። ምን ባይኖር? ትንሣኤ ባይኖር አለ አንደኛው።
አዎ፣ ስብከት የምስራች አይኖርም ማለት እንደው ግልጽ እንዲሆን ነው ሀሳቡ። ልክ ነህ፣ እውነት ነው ያነሳኸው። ስብከት እኮ አለ በየቤተ እምነቱ፣ ንግግርም አለ በየቤተ እምነቱ። አንዳንድ ጊዜ ወንጌል ብለን የምንናገረው ከመጽሐፍ ቅዱስም የሆነ ከሌሎች ታሪኮች ጋር ተያይዞ ሰውን የሚያነቃቃ የትኛውንም አይነት መልእክት ነው ስብከት ወንጌል የምንለው። ወንጌል ግን ሞት የተሸነፈበትን እውነት ማዕከል ያደረገ የምስራች ነው። ይሄ ደግሞ ኢየሱስ ክርስቶስ መሞቱንና መነሳቱን ማዕከል ካደረገው ነገር ውጪ የለም። ከዚህ የተነሳ ስብከታችን ከንቱ የሚለው ስብከታችን የሚል ቃል አለ። አሁን ስብከት በጥቅሉ ስብከት ሳይሆን ስብከታችን። ስለዚህ የሐዋርያት ስብከት ወይም የቤተ ክርስቲያን መልእክት የክርስቶስን ትንሣኤ ማዕከል እንዳደረገና የቤተ ክርስቲያንን ሕይወት ከንቱ የሚያደርገው ክርስቶስ አልባ ስብከት፣ ትንሣኤን ማዕከል ያላደረገ፣ ሞት የተሸነፈበትን እውነት ማዕከል ያላደረገ፣ ጽድቃችንን ያላረጋገጠ ስብከት ዲስኩር ነው ወይም ተራ ወሬ ነው፣ ከንቱ ነው ማለት ነው።
የሚገርም ነገር አሁን አንድ ኃጢአተኛ የምስራች ነው አይደል? ወንጌል የምስራች ለሞተ ሰው ሕይወት፣ በጨለማ ላለ ብርሃን የሚሰጥ ማለት ነው።
ታገኛለህ ቢባል ምስራች ይበራል
የታሰረውን በዘላለም እስራት የታሰረውን መፈተ ጌታም ይሄንን እንዳደርግ ቀብቶኛል እንዳለ ማለት ነው። ይሄ ስብከታችን ከንቱ ነው። ሌላኛውስ ነገር
እንደው እዚህ ጋር balance ለማድረግ አንደኛ ቆሮንቶስ ላይ እኛ ግን የተሰቀለውን ክርስቶስ እንሰብካለን ያለው፣ እዚህ ጋር ደግሞ ኢየሱስ ተነስቷል ባንል ምን ስብከት ይኖራል ማለት ነው?
ሌላውስ እምነታችን ሁለተኛው ነገር ማለት ነው። አዎ ከንቱ እምነት የሚባል ነገር አይኖርም ማለት ነው።
አዎ፣ ከንቱ ማለት እምነትም ሊኖር ይችላል በመሰረቱ፣ ግን ከንቱ ማለት ፋይዳ አልባ ወይም ረብ አልባ ወይም ጥቅም አልባ ነው ማለት። ብዙ እምነት ይኖራል፣ ብዙ የእምነት እንቅስቃሴም ይኖራል፣ ብዙ ቤተ እምነትም ይኖራል። ግን ዝም ብሎ ማህበራዊ ተቋም ነው ማለት ነው። ቀጣዩን ህይወት የማያሳይ ነው ማለት ነው። ስለዚህ ከንቱ ነው ነው የሚለው። ከንቱ ማለት የሌለ ሳይሆን ጥቅም አልባ፣ አዎ ማለት ነው።
ክርስቶስ ባይነሳ ኖሮ እምነታችን ምንድን ናት ይላል? ከንቱ ናት። እምነት ምንድን ነው? ተስፋ ስለምናደርገው ምን ያደርጋል? የሚያስረግጥ ነው። የማናየውንም ነገር ምን ያደርጋል? ያላየነውን ያሳያል፣ ያስረዳናል። እምነት ማለት ነው። ስለዚህ የዘላለም ከሞት ባሻገር ያለውን ሕይወት፣ ከእግዚአብሔር ጋር ስለምንኖርበት ሕይወት፣ ከሱ ጋር በማያልፍ የሕይወት ኃይል ማለት ማነው በማያልፍ መንግስት ውስጥ ከሱ ጋር የመንገሳችንን እውነት የሚያስረዳን የሚያስረግጥልን ነገር ምንድን ነው? እምነት ነው። ይሄ ነገር በአሕዛብ አማልክትና ልዩ ልዩ እምነት ባላቸው ወይም ሃይማኖት ባላቸው ሰዎች ዘንድ ይሄ አይነት እምነት አይገኝም። ይሄ እምነት ያለው ጌታችን ኢየሱስ ክርስቶስ ከሞት በመነሳቱ ምክንያት ያላቸው ናቸው፣ ይሄ የሚኖራቸው ማለት ነው። ስለዚህ እምነት የሚባል ነገር ወዴት ይመጣ ነበር ነው የሚለን። ሌላ ይጨምራል።
እምነታችሁም ከንቱ ደግሞ ከንቱ ናት ማለት ያው አንዳንዶች ይሄ ስለ ሙታን ይጠመቃሉ ምናምን የሚለው ዝም ብሎ ሃይማኖታዊ መስተጋብር አላቸው አይደል? ሃይማኖታዊ ስነ ስርዓት አላቸው። ግን ይሄንን ማዕከል ካላደረገ ይሄ የሚያደርጉት ስነ ስርዓት ባዶ ነው ማለት ነው። እምነታችሁ ከንቱ ናት፣ ስብከታችንም ከንቱ ነው፣ እምነታችሁም ከንቱ ናት
ይላል። ሌላኛው እኛ ራሳችን በእግዚአብሔር ላይ ስለመሰከር ሐሰተኛ የእግዚአብሔር ምስክሮች ሆነናል። ገብቷል። እግዚአብሔር አስነስቶታል ብለን መስክረናል። ስለዚህ እግዚአብሔር እሱን ካላስነሳው፣ ጌታ ከሙታን ካልተነሳ እኛ ራሳችን በእግዚአብሔር ስም ዋሽተናል። እግዚአብሔር ራሱ ሐሰተኛ ምስክር አለው ማለት ነው። እንኳን እግዚአብሔር ጨዋ ሰው እንኳን ሐሰተኛ ምስክር ይጠላል። ገብቷል። እግዚአብሔር እውነተኛ ነው። ስለዚህ እውነተኛ ምስክሮችም አሉት። ስለዚህ ከሞት ጌታን ምን አድርጎታል? አስነስቶታል። ይሄንን በማለታችን ምክንያት እውነተኛ የእግዚአብሔር ምስክሮች ነን። እግዚአብሔር እውነተኛ ነው። ስለዚህ እውነተኛ ምስክሮችም አሉት እግዚአብሔር ነው የሚለን። ስለዚህ ይሄ ሁሉ ነገር ይናጋል ትንሣኤ ከሌለ። ሌላም ይጨምራል። ሙታን ግን የማይነሱ ከሆነ ክርስቶስ አልተነሳማ ብሎ ይናገራል። አሁን ከሞት የተነሱ ሰዎች አሉ። እነማ? አልዓዛር፣ በብሉይ ኪዳን ደግሞ የኤልሳ አጥንት የነካው ሰው፣ ጳውሎስም በአገልግሎቱ፣ ጴጥሮስም በአገልግሎቱ፣ ጌታችንም ራሱ እነ ጣቢታን አልዓዛርን ራሱ ቅድም እንዳልነው አስነስቷቸዋል ከሞት። ግን እነሱ የተነሱት በሚሞት ማንነት ነው። ደግሞ ሞተዋል። ይርባቸው ነበር፣ ይበሉ ነበር፣ ይደክሙ ነበር፣ ይተኙ ነበር። እንደ ማንኛውም ከዛ ተመልሰው ሞተዋል። ጌታ ግን በማያልፍ የህይወት ኃይል ነው የተነሳው። ማለት የትንሣኤ አካል ነው ያለው እሱ። ይሄንን በማድረጉ ጌታ ምንድን ነው? በኩር ነው፣ የመጀመሪያ ነው። ለማ? ለእኛ። እኛም እሱ በተነሳበት የትንሣኤ ኃይል እኛም እንነሳለን። አንደኛ ተሰሎንቄ ምዕራፍ 4 ቁጥር 13 ላይ ተስፋ እንደሌላቸው እንደ ሌሎች ደግሞ እንዳታዝኑ አንቀላፍተው ስላሉት ታውቁ ዘንድ እንወዳለን። ለምን? ኢየሱስ እንደ ሞተና እንደተነሳ ካመንን እንዲሁም በኢየሱስ ክርስቶስ ያንቀላፉትን እግዚአብሔር ከእርሱ ጋር ያመጣቸዋል ብሎ ይናገራል። ይነሳሉ ብሎ ይናገራል። ክርስቲያን በመከራ አያዝንም አይደለም፣ ግን ተስፋ እንደሌለው አያዝንም ነው። ሊያዝን ይችላል ወንድም በመሞቱ ምክንያት፣ በኋላም ይናገራል። ወደ ኋላ ላይም አንደኛ እዛው አሁን የምናነበው አንደኛ ቆሮንቶስ ምዕራፍ 15 ላይ ይናገራል የሞቱ ሰዎች እንደሚነሱ። በሞቱብን ዘመዶቻችን፣ ባጣናቸው ዘመዶቻችን አናዝንም ማለት አይደለም፣ ግን ተስፋ እንደሌላቸው ሰዎች አናዝንም። ሐዘናችን ምን አለው? ልክ አለው፣ ወሰን አለው። ለምን? አንድ ቀን ክርስቶስ እንደተነሳ እንዲሁ እኛም ምንሁን እኛ የምንወዳቸው በጌታ ሆነው ያጣናቸው ዘመዶቻችን ጭምር ይነሳሉ። ስለዚህ አንነሳለን እኮ ምን ምን ሆናችኋል የሚል ነው የሚመስለው ጳውሎስ። እንነሳለን፣ ምክንያቱም የክርስቶስ ትንሣኤ ማረጋገጫው ይሄ ነው። ቅድም ደግሞ ያልከው መጣ። ሙታን የማይነሱ ከሆነ ክርስቶስ አልተነሳም ብሎ ክርስቶስ ካልተነሳ እምነት የሚባል ነገር የለም። ቅድም እንዳለ እምነታችሁ ወይም እምነታችን ከንቱ ነው ብሎ ይናገራል። እንግዲህ በክርስቶስ ያንቀላፉትን ደግሞ ጠፍተዋል እንዴ? በክርስቶስ ያንቀላፉት አምነው የሞቱት ጠፍተዋል እንዴ? እያመኑ የሞቱት፣ ጸድቀናል ብለው የሞቱት፣ በእግዚአብሔር መንግስት እንነግሳለን ብለው የሞቱት፣ ገባ። እንደ ማንም ሰው አይደለም የኖሩት። እየበሉ እየጠጡ አይደለም የኖሩት። ምን ክርስቶስ ካልተነሳ እየበሉ እየጠጡ አይኖሩም? ምን ችግር አለ? እንደፈለገ በዚያ ዓለም ላይ እያውደለደለ ሰው አይኖርም እንዴ? ምንም ትንሣኤ ሙታን ከሌለ፣ የዘላለም መንግስት የሚባል ነገር ከሌለ ለምንድን ነው ሰው የሚለፋው የሚተጋው? ለምን የወንጌል ምስክርነት አስፈለገ? ሰው ለምን ይበሉ ይጠጡ ይዘፍኑም ጀመረ ተብሎ እንደተጻፈላቸው የብሉይ ኪዳን ሰዎች ለምን አንሆንም? ትንሣኤ የሚባል ነገር ከሌለ ሰማዕታት ለምንድን ነው ስጋቸውን ለእሳት አሳልፈው የሚሰጡት? ለምንድን ነው ከአንበሳ ጋር ከጎሽ ጋር የሚላፉት? ለምንድን ነው ያንን ሁሉ መከራ በአንገታቸው ላይ የሰይፍ ካራ የሚያልፈው? ለምንድን ነው ሆዳቸው ከአንጀታቸው ጋር ተጣብቆ ያንን ሁሉ መከራ የሚቀበሉት? ከሰው ከማህበረሰብ የሚገለሉት፣ ያላቸው ሀብት ንብረታቸውን በመንግስታት የሚቀሙት? በተለይ የእኛ ዘመን ይህንን ለማድረግ ብዙ ምስክርነት ላይሰጥ ይችላል። ግን በሰማዕታት ዘመን ቤተክርስቲያን ያሳለፈችውን ዘመን ለሚያውቅ ሰው ትንሣኤ ከሌለ ለምን
አቅም ነው ማለት ነው። አየህ፣ ያለውን የነበረውን መከራ፣ የነበረውን ግፊያ፣ የነበረውን አስጨናቂ ሁኔታ የሚቋቋሙበት ጉልበት ነው ማለት ነው። ምክንያቱም ቢሞቱ እንኳን ወዴት እንደሚሄዱ ያውቃሉ። ምክንያቱም ትንሣኤ ባይኖር ጳውሎስም እኮ ብሏል እዛው ምዕራፍ 15 ላይ በኤፌሶን ከእንስሳ ጋራ ወይ ደግሞ ከአውሬ ጋራ ይታገል እንደነበረና ያንን የመታገል አቅሙና ጉልበቱ ትንሣኤ ነው። አሁን ምንድን ነው ቅድም አንዳንድ ሀሳቦች እያነሳ ነበር። በተለይ አሁን ትንሣኤ ትልቁ ነገር ተስፋ አስገኝቷል ነው። ሰው የሚባለው ፍጥረት ተስፋ የሚባል ነገር አግኝቷል። በተለይ እኛ ከአሕዛብ ወገን የሆነው እኛ ለምሳሌ ኤፌሶን 2 ላይ በዚህ ዓለም ተስፋን አጥታችሁ ትኖሩ ነበር ነው ያለን ያለ ክርስቶስ። ስለዚህ በተለይ ከአይሁድ አንጻር እኛ አሕዛብ ምንም ተስፋ አልነበረንም ማለት ነው። እና ይህንን ሐዋርያው ቅድም መግቢያችን ላይ ስናነሳ ነበረ አንደኛ ጴጥሮስ ምዕራፍ 1 ቁጥር 3 ላይ ኢየሱስ ክርስቶስ ከሙታን በመነሳቱ ነው የሚለው ለሕያው ተስፋ አይደል? ለሕያው ተስፋ እድፈትም ለሌለበት ለማያልፍም ርስት እንደ ምሕረቱ ብዛት ዳግመኛ የወለደን የጌታችን የኢየሱስ ክርስቶስ አምላክና አባት ይባረክ ነው። ስለዚህ ኢየሱስ ከሙታን በመነሳቱ ቅድም ብዙ ጥቅሞችን አንስተናል። የተገኘው ትልቁ ነገር ዳግም ልደት ነው። ዳግም ልደት ማለት ከእግዚአብሔር መወለድ ማለት ነው። ለዛ እኮ ነው ኢየሱስ ወደ አባቴ ወደ አባታችሁ ያለው። ስለዚህ እኛን ከእሱ አባት ጋር ቆጠረ ማለት ነው። ወደ ክብር ስፍራ መጥተናል ማለት ነው። ምክንያቱም ክብር አልነበረንም እኛ። ግን የኢየሱስ ከሙታን መነሳት ወድቆ የነበረውን የሰው ልጅ ምን አደረገው ማለት ነው? አከበረው ማለት ነው። ያ ደግሞ ክብር የተገኘው ዳግም በመወለድ ነው። እና ዳግም ልደት ደግሞ ሰው ወደ እግዚአብሔር መንግስት የሚገባበት፣ ጌታም እንደተናገረው ሰው ከውሃና ከመንፈስ ካልተወለደ በስተቀር ወደ እግዚአብሔር መንግስት ሊገባ አይችልም ነው። ስለዚህ ወደ እግዚአብሔር መንግስት የመግባት እድል ሁሉ እንኳን የተገኘው በክርስቶስ ትንሣኤ ምክንያት ነው። እና ዳግም ልደት ደግሞ የተመሰረተው በምንድን ነው? በሕያው ተስፋ ነው። ልደቱ ተስፋን አስገኝቷል ብቻም ሳይሆን ሕያው ተስፋ ነው። እዛም እንደገና ወርዶ ሲናገር ምን ተገኝቷል? ርስት ተገኝቷል። ያ ርስት ደግሞ ማይጠፋ ነው፣ ማያረጅ ነው፣ ማይደበዝዝ ነው። ስለዚህ አንድ ክርስቲያን እዚህ ምድር ላይ ሲኖር ከተስፋ ሁሉ የተሻለ ተስፋ ልብ ውስጥ አለ ማለት ነው። ተስፋ አለው ማለት ነው። ሕያው የሆነ ተስፋ ማለት ነው። ለዛም ነው እዛ ቆሮንቶስ ላይ በጣም ሲወቅሳቸው ቆሮንቶሳውያንን ለዚች ሕይወት ብቻ እኮ ነው የሚለው አይደል? ክርስቶስን ተስፋ አድርጋችሁ ከሆነ ነው የሚለው ከሁሉ ይልቅ ምስኪን ናችሁ ነው የሚለው። ክርስቶስን ለዳቦ ሊሆን ይችላል። ክርስቶስን አሁን ባለንበት በዚህ ዘመን በዚህ አውድ እንኳን ብናየው ምናልባት ሰው ክርስቶስን የተከተለው መኪና ፈልጎ ከሆነ፣ ቤት ፈልጎ ከሆነ፣ ባጭሩ ማለት የዚህ ዓለም የሆነው ነገር ፈልጎ ኢየሱስን ተከትሎ ከሆነ በጣም ምስኪን ነው ማለት ነው። ምክንያቱም ይሄ ሁሉ ያልፋል ማለት ነው። እኛ ኢየሱስን የተከተልነው ለዚህ አይደለም ማለት ነው። ለሕያው ተስፋ ነው፣ ለተሻለው ተስፋ ነው፣ እድፈት ለሌለበት ተስፋ ነው፣ ለማያልፍ ርስት ነው ኢየሱስን የተቀበልነው ማለት ነው። ምክንያቱም ትንሣኤ ሕይወትን ያስቀጠል ነው አይደል? ክርስቲያን እንኳን ቢሞት እኮ እንደ ቃሉ ሲናገር ክርስቲያን ቢሞት እንኳን ኖሮ ኖሮ በሞቱ እኮ ሊኖር ነው የሚሄደው። ጳውሎስ እንደተናገረው ልሄድ ከክርስቶስ ጋር ልኖር እናፍቃለሁ ያለው። ስለዚህ ይሄ እንኳን መልእክት ሲጽፍ ሮም እስር ቤት ሆኖ ነው የጻፈው አይደል?
በችግር ውስጥ በወንጌል ምክንያት ታስሮ ነው። ግን ውስጡ ላይ ግን በጣም የበረታ ተስፋ ነበረው። ቢሄድ እንኳን ቢሞት እንኳን ወደ ክርስቶስ ነው ልኖር እናፍቃለሁ ከጌታ ጋር ነው ያለው። እና ትንሣኤ ተስፋ የሚባለው ነገር ያስገኘ፣ ሕያው የሆነ ተስፋን ያስገኘ ነው ማለት ነው። እና ጥቅሞቹ በጣም ብዙ ናቸው። ሌላ አንድ የመጨረሻ አንድ ሀሳብ ባነሳ ትንሣኤ የዘላለም ደህንነት አስገኝቷል። አሁን መዳን ብቻም ሳይሆን ደህንነታችን ዘላለማዊ ለመሆኑ አንድ ዋስትና ነው። ለምሳሌ ዕብራውያን ምዕራፍ 5 ላይ ስለ ኢየሱስ ክርስቶስ እንደ አሮን ሳይሆን እንደ መልከ ጼዴቅ ስለሆነው ክህነቱ ባነሳበት ክፍል ላይ ኢየሱስ በመከራው ኃጢአታችንን በደላችንን ካስወገደ በኋላ እግዚአብሔር እሱን እንደ መልከ ጼዴቅ ስርዓት ለዘላለም ካህን ካደረገው በኋላ ምንድን ነው የሚለው? ለሚታዘዙለትም አይደል የሚለው የዘላለም መዳን ምክንያት ሆነላቸው ነው ያለው። አሁን ኢየሱስን መታዘዝ ማለት እሱን ማመን ማለት ነው፣ ድኖ መቅረት ማለት ነው። ዮሐንስ 5 ላይ የእግዚአብሔርን ስራ እንድንሰራ ምን እናድርግ አይደል ያሉት? የእግዚአብሔር ስራማ እርሱ በላከው እንድታምኑ ነው ያላቸው። እኔን እመኑ በሩ እኔ ነኝ እኮ ነው ያለው አይደል? ስለዚህ ኢየሱስን መታዘዝ ማለት ኢየሱስን ማመን ነው። ዞሮ ዞሮ ኢየሱስን ደግሞ ያመነ ድህነቱ ዘላለማዊ ነው። የዘላለም መዳን ምክንያት ሆነላቸው በግዕዙ ወይ ደግሞ ምክንያተ ድኂን ማለት ነው። ስለዚህ ኢየሱስ ለዘላለም መዳናችን ምክንያት ነው። ብቸኛ፣ ሁለተኛም የለውም፣ ሶስተኛም የለውም። በቃ ብቸኛ በቃ የዘላለም መዳናችን ምክንያት ነው ማለት ነውና ትንሣኤ በቃ ብንዘረዝራቸው የማንጨርሳቸውን ብዙ ተስፋዎች ነው የሰጠን ማለት ነው።
እውነት ነው። አንድ ነገር የበለጠ ግልጽ እንዲሆን ስለፈለግኩ ነው። ስለ ተስፋ ነው እያነሳን ያለ ነው። ወንድሜ ኤርሚያስም ወንድሜ ያሬድም እዚህ ጉዳይ ላይ አስምረሃል። ልክ ነው። አሁን ባነሳኸው በአንደኛ ቆሮንቶስ ምዕራፍ 15 ከቁጥር 12 ጀምሮ በዝርዝር በተጻፉት ክርስቶስ ካልተነሳ እምነታችንም ስብከታችንም ከንቱ ሆኗል። ክርስቶስ ካልተነሳ ከነ ኃጢአታችን ነን ማለት ነው ካለ በኋላ መጨረሻ ላይ ቁጥር 19 ላይ በዚህች ሕይወት ብቻ ክርስቶስን ተስፋ ያደረግን ከሆነ ከሰው ልጆች ሁሉ ይልቅ ምስኪኖች ነን ነው የሚለው። በዚህች ሕይወት ብቻ ማለት አሁን ባለን ሕይወት ይህች በተባለች ከሌሎች ቅዱሳት መጽሐፍት ጋር አያይዘን ብናየው ደግሞ የሕይወት ዘመንን በተመለከተ እንደ ሳር አበባ ነው ተብሏል። አበባውም ይረግፋል፣ ሳሩም ይጠወልጋል ተብሎ ተነግሯል። ጠዋት ታይቶ በኋላ እንደሚጠፋ ጤዛም ተብሏል። እንደ እንፋሎትም ተብሏል። እና ይሄ ሕይወት ለእኛ ረጅም መስሎ የሚታየን ሕይወት በእግዚአብሔር ዘንድ ሺው ዘመን እንደ አንድ ቀን፣ አንዱም ቀን እንደ ሺህ ዘመን ነው። ምንም ማለት አይደለም። እና በዚህች ሕይወት ብቻ ምን ማለት ነው? አሁን ብዙ ጊዜ ስለ ተስፋ የክርስቶስን መነሳት፣ የክርስቶስን አሸናፊነት፣ የክርስቶስን ጌትነት ማዕከል አድርገን ከንግዳችን ጋራ፣ ከትዳር ጋራ፣ ከስራ ጋራ፣ ከቪዛ ጋራ፣ ከጤና ጋራ፣ ከተለያዩ ነገሮች ጋር ተያይዞ እስከ አፍንጫ ጢም ያለ በቃ ዝም ብሎ የሚያስፈነጥዝ ሌላ ዓለም ውስጥ ነው ያለ ነው። ብዙ ሰው እንደዛ ነው። አውቃለሁ፣ ደግሞ ማምናለው። ጌታ ዛሬም ጌታ ነው፣ የተራቡትን ይመግባል። ጌታ ኢየሱስም ነግሮናል። እዛ ማቴዎስ 6 ላይ ይህ ሁሉ እንዲያስፈልጋችሁ የሰማዩ አባታችሁ ያውቃል፣ ይሄን ሁሉ አሕዛብም እንኳ ይፈልጉታል። በመጀመሪያ ጽድቅና መንግስቱን እሹ፣ ሌላው ይጨመርላችኋል ባለበት ክፍል እግዚአብሔር ለሰው የሚያስፈልገው ነገር እንደሚያስፈልገን አማኞች ለሆን ነውም ለእኛ ያውቃል። ሳንለምነው እንኳ የጸሎት ርዕስ እንኳ ሳናደርገው ያውቃል። ይሄ የኛ አባት የእንስሳው፣ የአራዊቱ፣ የአዕዋፋቱ ሁሉ መጋቢ ነው። ምንም ስለ ኑሮና ስለ ትዳር፣ ስለ ሕይወት፣ በሕይወቱ ስላሉ ስኬቶች ማሰብም በጌታ በኢየሱስ ስም ብሎ መጸለይም ነውርም ባይሆን ግን የክርስቲያኖች ተስፋ አይደለም። በጭራሽ ተስፋ አይደለም። አንድ ሰው ተስፋ አለኝ ዕቁቤ ይወጣል ቢል ተስፋ አለኝ ብሎ ሎተሪ ገዝቶ እንደው ሎተሪው ላይ ተደፍቶ እንደው ለአንተ ይሄን ያህል percent እሰጣለሁ እያለ ከእግዚአብሔር ጋር እንዲህ ሰጣ ገባ ውስጥ ቢገባ ይህንን ተስፋ ተስፋ እንለው፣ መጽሐፍ ቅዱስም ተስፋ የሚለው ይህንን ተስፋ አይደለም። ለምሳሌ ፍጥረት ሁሉ ለከንቱነት መገዛቱን በተስፋ ስላስገዛው መገዛቱን በሮሜ ምዕራፍ 8 ላይ ቅዱስ ጳውሎስ በገለጸበት ጊዜ ያው የሰው ልጅ መውደቅ ምድሪቱንም ጭምር እንዳጎሳቆላትና በእርግማን ላይ እንደጣላት ይናገርና ፍጥረት ሁሉ የእግዚአብሔር ልጆች መገለጥ እንደሚጠብቅ የምስራች ይላል። ምን ማለት ነው? በእግዚአብሔር ልጅነት ክብር የእግዚአብሔር ልጆች መገለጥ ይጠብቃል ፍጥረት ጠቅላላ። ምክንያቱም የተፈጠረው ዓለም በሰው ውድቀት ምክንያት ተጎሳቁሏል። በሰው መነሳትና በእግዚአብሔር ልጅነት ክብሩ መገለጥ ደግሞ ፍጥረት እንደገና ይነሳል ማለት ነው። ይህንን ይጠብቃል ባለበት ክፍል ፍጥረት ሁሉ ለከንቱነት መገዛቱን ይናገርና እኛም ራሱ ይላል የመንፈስ በኩራት ያለን የሰውነታችንን ቤዛነት ልጅነትን እየተጠባበቅን ደክሞን እንቃትታለን ይላል። ምን ማለት ነው ይሄ ብለን ስናይ ልክ ነው። የነፍሳችን ቤዛ የሆነው የነፍሳችን ጠባቂና እረኛ የሆነው ጌታ ኢየሱስ ከጨለማው ስልጣን አድኖናል። ጴጥሮስም እንደነገረን አስቀድማችሁ እንደ በጎች ትቅበዘበዙ ነበር፣ አሁን ግን ወደ ነፍሳችሁ ጠባቂና እረኛ ተመልሳችኋል ብሎናል። ዮሐንስ 10 ላይ ጌታ ኢየሱስ የበጎች እረኛ ያው መልካም እረኛ እሱ እንደሆነ ሌሎች ምንደኞች እንደሆኑ በተናገረበት ክፍል እናንተን የሰጠኝ አባቴ ነው፣ እናንተን የሰጠኝ አባቴ ከሁሉ ይበልጣል፣ እናንተን ከእጄ መንጠቅ የሚቻለው ማንም የለም፣ እኔና አብ አንድ ነን ብሎናል። አሁን በክርስቶስ በማመናችን ምክንያት ልክ ነው ትንሣኤ ልቡን አግኝተናል። መንፈሳችን ሕያው ሆኗል። ከእግዚአብሔር ልጅ ጋር ተቆጥረናል። በአብ ቀኝ ተቀምጠናል። አሁን ባለንበት ሁኔታ የእግዚአብሔር ልጆች ነን፣ ምንም ጥርጥር የለውም። የእግዚአብሔር ልጆች ተብለን እንድንጠራ አብ እንዴት ያለውን ፍቅር እንደሰጠን አይተናል፣ ዮሐንስ እንደነገረን። ስለዚህ የመንፈስ በኩራት አግኝተናል። መንፈሳችን ሕያው ሆኗል። ከክርስቶስ ጋር ተነስተናል። ይሁን እንጂ እኛ የመንፈስ በኩራት ያገኘን ኢየሱስ ሲነሳ ከእሱ ጋር ተነስተን ሕያዋን የሆን እኛ የዚህን ሰውነት መቤዠት እንጠብቃለን። ምን ማለት ነው መቤዠት ብለን ስናይ ገና ይሄ አካል አልተዋጀም። ገና ይሄ አካል በክርስቶስ የተከፈለለትን ዋጋ አግኝቶ በትንሣኤ የሚይዘውን አይነት የከበረ አካል ገና አልያዘም። የሚበሰብሰው የማይበሰብሰውን፣ የሚሞተው የማይሞተውን ገና አልለበሰም። የሚበሰብሰው የማይበሰብሰውን፣ የሚሞተው የማይሞተውን ሲለብስ ሞት ድል በመነሳት ተዋጠ የሚለው የመጽሐፍ ቃል ይፈጸማል። ስለዚህ ሞት ይሞታል ማለት ነው። አስቀድሞ በክርስቶስ ማንነት ሞት ሞቷል፣ ሞቼ ነበር በማለት ሞትን በነበር ጠርቶታል ጌታ ኢየሱስ። በእኛም ሕይወት ሞት የሚሞትበት ጊዜ አለ። አሁን በክርስቶስ በኩል ሞቷል። እኛ በክርስቶስ በኩልም ሕያዋን ሆነናል። ደግሞ በእኛ ሕይወት ሞት ይሞታል። ምክንያቱም እኛ እንነሳለን። ጌታ ይመጣል። በመላእክት አለቃ የመለከት ድምፅ ከላይ ይመጣል። አስቀድሞ የሞቱትን ሳንቀድም እኛ በቅጽበተ ዓይን እንለወጣለን፣ እነሱም ይነሳሉ። ጌታን በአየር ለመቀበል እንነጠቃለን ያለን። ስለዚህ ይሄ እውነት የሰውነታችንን ቤዛነት የምናገኝበት ነው። ያ ማለት ምን ማለት ነው? ይሄ ሰውነት በተከፈለለት ዋጋ መጠን ከብሮ አሁን ያለው ችግር ሁሉ ከሱ ተወግዶ አሁን ከውድቀት ጋር የተያያዘ ችግር አለበት። የመጀመሪያው ነገር ኃጢአተኝነትና የኃጢአት ዝንባሌ ነው። ከዛ ሲቀጥል ደግሞ ኃጢአት የሚያመጣው ብዙ ጣጣ ከበሽታ ጀምሮ ሞትን ቀጥሎ በምድር ላይ ያለውን ስኬት አልባ ሕይወት በተፈጥሮ አደጋ፣ በሰው ሰራሽ፣ በማህበራዊ ቀውስ የምናየውን የድብልቅልቅ ያለ የተበላሸ የዓለም ስርዓት ይሄ ሁሉ ከሰው ውድቀት ጋር የተያያዘ ነው። ስለዚህ ፍጥረትም የሚጠብቀው ለሌላውም ፍጥረት ጭምር በእግዚአብሔር ልጅነት ክብር መነሳትን ነውና የሰው ልጅ ታላቅ ተስፋ ይህ ነው መሆን ያለበት። ጳውሎስ እኛ የመንፈስ በኩራት ያለን የሰውነታችንን ቤዛነት ልጅነትን እየተጠባበቅን አዎ እንቃትታለን ያለው ምን ማለት ነው? እኛ የእግዚአብሔር ልጆች በመሆናችን በምድር ላይ ያለው ነገር አይመለከተንም አንልም። ኮቪድ ሁላችንንም ነካክቶን አልፏል አደል? ያመነውንም ያላመነውንም የገደለውንም ገሏል። ጦርነት በቀጥታም በተዘዋዋሪ መንገድ የእኛንም ሕይወት ይጋፋዋል። ሐዘን አለ በሕይወታችን ውስጥ፣ የጤና መታወክ አለ በሕይወታችን ውስጥ። አንዳንድ ስኬት አልባ የሆኑ የሕይወት ውጣ ውረዶች ሊኖሩ ይችላሉ። በዓለም ላይ ያለነው እንደ ሰው ልማድ ነው የምንመላለሰው። ጳውሎስ እንዳለው እንደ ሰው ልማድ ነው የምንመላለሰው፣ ያው ሰው ነንና። ነገር ግን ይሄ አካል ሲከብር እንዴት ነው መክበር ማለት? ፊልጵስዩስ ምዕራፍ 3 ቁጥር 20 እና 21 ላይ እኛ ሀገራችን በሰማይ ነው ይላል። ከላይ የሚመጣው መድኃኒት እንጠብቃለን። እንዴ መድኃኒቱ መጥቶ እኮ በደላችንን ተሸክሞ ስለኛ ሞቶ እኮ ከሞት ኃይል አድኖናል። ከጨለማው ስልጣን ታድጎናል። ወደ ፍቅሩ ልጅ መንግስት አፍልሶናል። መንፈሳችን ሕያው ነው፣ ድነናል። ይሄ ሕያው ሆኖ የዳነው መንፈሳችን፣ የመንፈስ በኩራት ያገኘው መንፈሳችን አሁን ባለበት የዓለም ስርዓት ውስጥ በዚህ ድንኳን ውስጥ ስለሚኖር በድካም ውስጥ እንመላለሳለን። ስለዚህ የሰውነታችንን ቤዛነት ስንቀበል ምን ማለት ነው? እንደ ቅዱስ ጳውሎስ ለፊልጵስዩስ እንደጻፈው ለመንግስቱ፣ ይሄ ጽድቅ ለሞላው መንግስቱ አስተዳደር በሚሆን ሁኔታ የተዋረደው ሰውነታችንን ክቡር ስጋውን እንዲመስል ይለውጠዋል ነው የሚለው። ስለዚህ ስንነሳ ጌታችን ኢየሱስ ክርስቶስ ሞትን ድል አድርጎ ሲነሳ በነበረው የከበረ የትንሣኤ አካል ነው የምንነሳው። ምክንያቱም የተዋረደው ሰዋችንን ክቡር ስጋውን እንዲመስል ነው የሚለው። ያንን አካል መስሎ ስለሚነሳ ከአሁኑ ማንነታችን ጋር የተያያዘው ቅሌትና ውርደት ሁሉ አይኖርም። የእግዚአብሔር ክብር የራቀው ነገር ሁሉ አይኖርም። የኃጢአት ዝንባሌ አይኖርም። እንባ አይኖርም። ሐዘን አይኖርም። ሞት አይኖርም። በሽታ አይኖርም። በትንሣኤ አካል አንዳንድ ሰዎች ይሄንን አሁን ካሉበት ነገር ጋር ቀላቅለውት እኔ በጌታ ስለማምን አልታመምም፣ እኔ በጌታ ስለማምን ምንም አይነካኝም ምናምን የሚል ሌላ ቅዠት ውስጥ እናያቸዋለን። ይሄ መጽሐፍ ቅዱሳዊ ተስፋ አይደለም። እነ ጳውሎስ ሲታመሙ ነበር። እነ ጴጥሮስ ታመዋል። እነ ጢሞቴዎስ ታመዋል። እነ አፍሮዲጡ ታመዋል። በመጽሐፍ ቅዱስ ውስጥ በክርስቶስ የሆኑ ከኛ የቀደሙ ሰዎች በጌታ አምነው ታመዋል። ታመዋል ብቻ ሳይሆን ጌታ ኢየሱስ በአልዓዛር ሞት ምክንያት ዮሐንስ 11 ላይ ለማርታ ሲናገር በእኔ የሚያምን ቢሞት እንኳ ሕያው ይሆናል ነው ያለው። አይሞትም አላለም። ቢሞት እንኳ ካለ ሞት አለ ማለት ነው። ሞት ካለ ደግሞ ወደ ሞት የሚወስዱ መንገዶች አሉ። ወደ ሞት ከሚወስዱ መንገዶች መካከል አደጋም፣ ህመምም፣ የተለያየ አይነት ችግርም፣ እርጅናም፣ እነዚህ ሁሉ ነገሮች አሉ ማለት ነው። ይሄ ሁሉ ነገር የሚቀርበት ተስፋ ነው ያለው። እዛ ዮሐንስ ራእይ ላይ እኮ በዙፋን ላይ የተቀመጠው እነሆ ሁሉን አዲስ አደርጋለሁ ይላል ይላል። ለምሳሌ አንድ የፖለቲካ መሪ ወደ ስልጣን በሚመጣበት ጊዜ ከቀደመው ስርዓት ጋር የተያያዙ ልክ ያልሆኑ ነገሮችን እንደሚለውጥ፣ የአስተዳደር ስርዓት ለውጥ እንደሚያደርግ፣ ከልማት ጋራ፣ ከሰዎች ሰላም ጋራ፣ ከተለያዩ ነገሮች ጋራ የሆነ ነገር እንደሚያደርግ ይናገራል፣ ቃል ይገባል። ግን እንደ ኢየሱስ ክርስቶስ መሰረታዊ ለውጥን በተመለከተ ሊናገር የሚችል ማንም የለም። ሞት ይሻራል የሚል ከዚህ በኋላ እኮ ሞት አይሆንም ነው የሚለው። የፀሐይ ትኩሳት አይሆንም ነው የሚለው። እንባ አይኖርም እኮ ነው የሚለው። ማን እንባን ሊያስቀር ይችላል? ሰው እንኳን በሐዘን በደስታም እኮ ያለቅሳል። ደግሞ በብዙ መንገድ ያለቅሳል ሰው። የፀሐይ ሐሩርን ማን በምን ሊገድበው ይችላል? ሞትንስ ማን ሊረታው ይችላል? ስለዚህ ይኸው ሞት እስካለ ድረስ፣ በሽታ እስካለ ድረስ፣ ማህበራዊ ቀውስ እስካለ ድረስ፣ ተፈጥሮ በምንለው ስርዓት ውስጥ እንደ ሰው ድካም መጠን አለማትረፍና እሾህና አሜኬላ እስካለ ድረስ የዓለም ስርዓት የተሻሻለ ሊሆን ይችላል። ከአንዱ አንዱ ሊሻል ይችላል። ከአንዱ አንዱ የተሻለ ለውጥ የፖለቲካ ስርዓቱ ለውጥም ይሁን ሌላ ሌላ ነገር ሊያመጣ ይችላል። ግን ሞትን የሚሽር ሞትን ድል ያደረገ ጌታ ኢየሱስ ብቻ ነው። እንባ፣ ሐዘን፣ ትካዜ የሚባለው አሁን መሰረታዊ የሰው ችግር፣ ሰው እኮ ፖለቲካ ውስጥ ችግር ስላለ ብቻ አይደለም። አንዳንዴ እኮ ምንም በሌለበት እዚህ ውስጥ ጦርነት ያለበት የገዛ አልጋው ላይ ሲዋጋ የሚኖር፣ በሩን ዘግቶ ጨለማ ውስጥ ያለ፣ ዙሪያው በሚያምር ነገር ታጥሮ ግን በሞት ጥላ ውስጥ ያለው ሰው ቀላል አይደለም። ሁሉ ስለተሳካለት በሰላም አይኖርም። የሚበላው ስላለ ብቻ አይጠግብም። ስለለበሰ ብቻ አያጌጥም፣ ሞገስ አይኖረውም። ሁሉ ቤትና ንብረቱ መኪናና የሆነ ቁሳቁሱ ስለተሟላለት ተገቢውን የሆነ ሕይወት ይኖራል ማለት አይደለም። ስለዚህ በትክክል ሰው በተፈጠረበት ክብር ዳግመኛም በተወለደበት ሞገስ ለእግዚአብሔር ልጆች በሚሆን ከፍታ መኖር የሚችለው ሞት በተሸነፈበት የትንሣኤ ኃይል ነው። ስለዚህ ተስፋን ስናነሳ ሕያው ተስፋ የተባለለት ሕያው ተስፋ፣ ብሩክ ተስፋ የተባለለት ብሩክ ተስፋ ከጌታችን ከኢየሱስ ክርስቶስ መምጣት ከኛም ደግሞ መለወጥ ከሙታንም መነሳት ጋር በጌታ ከሆኑ ሙታን መነሳት ጋር ሁሉም ትንሣኤ ያ ነው ክብሩ ማለት አይደለም። ስለዚህ መነሳት ጋር የተያያዘ ተስፋ ነው ትልቁ ተስፋ። ስለዚህ ጳውሎስ እኛ የመንፈስ በኩራት ያለን የሰውነታችንን ቤዛነት ልጅነትን እየተጠባበቅን ደክሞን እንቃትታለን ካለ በኋላ ተስፋን በተመለከተ በተናገረበት ክፍል ተስፋ ስለማይታይ ነገር ነው ይላል። የሚታየውንማ ማን ተስፋ ያደርጋል? የማይታየውን ተስፋ የምናደርግ ከሆነ ግን በእምነትና በትዕግስት እንጠባበቃለን። ምን ማለት ነው? ክርስቶስ ተስፋው የሆነለት ሰው፣ ሞትን ድል የሚያደርግ እምነት ያለው ሰው፣ የሚቀጥለውን ሕይወት የሚያይ ሰው፣ ይህ አካል አሁን ያለበት ድካም፣ ከኃጢአት ጋር ተያይዞ ያለ ሙግት፣ ከርኩሰት ጋር ተያይዞ ያለ መውጣትና መውደቅ፣ ከበሽታ ጋር ከችግር ጋር ተያይዞ ያለ ብዙ ከስጋ ጋር የተያያዘው ነገር ጠቅላላ ጨርሶ የማይኖርበት፣ ፍጹም የማይኖርበት ተስፋ ሰው እንዳለው ካወቀ አሁን ያለውን በሽታ፣ በወንጌል ምክንያት የሚመጣውን መከራ፣ በክርስቶስ ምክንያት የሚመጣውን ስደት፣ በተፈጥሮ ስርዓት ውስጥ ባለ ሰው እኮ የውሃ ሙላትም እኮ ያጠፋዋል። የመሬት መራድም እኮ ያጠፋዋል። ቮልካኖ ወይም ደግሞ እሳተ ገሞራ እኮ ምድርን እንደዚህ ገልብጦ ብዙ ሰዎችን ያጠፋል። ተፈጥሯዊ የምንላቸው አደጋዎች ከምድሪቱ መበላሸት ጋር የተያያዙ አደጋዎች አሉ። እነዚህ ሁሉ ለሰው አደጋ ናቸው። ግን ይሄ ሁሉ ላይታሰብ የኋለኛው ጠላት የሚሻረው ሞት ነው ተብሎ እንደተጻፈ ሞትና ሲኦልን ጌታ ኢየሱስ ወደ ገሃነመ እሳት የሚጥልበት፣ ነጩን የፍርድ ዙፋን የሚዘረጋበት፣ የሞት ምንጭ የሆነውንም ጠላት ዲያብሎስን ላይታሰብ የሚጥልበት፣ ሰውም ደግሞ በታየለት ክብር መጠን የሚኖርበት አዲስ ሰማይና አዲስ ምድር እንደ ተስፋ ቃሉ እንጠብቃለን። ይሄ ተስፋው ያልሆነለት ሰው ምስኪን ነው። በተለይ ክርስትና ውስጥ ሆኖ በክርስቶስ ዳግም ተወልጃለሁ እያለ፣ አዲስ ፍጥረት ነኝ እያለ፣ ሕይወትን ጠቅላላ ምድራዊ አድርጎ ጌታ ይሄንን አድርጓል፣ ይሄንን ማድረግ አለበት፣ ይሄንን ሊያደርግ ይገባዋል እያለ እዚችው ዓለም ውስጥ ዓለሙን ለመቅጨት የሚያስብ ሰው በእውነት ጳውሎስ እንዳለው ምስኪን ነው። ጳውሎስ እንዳለው ምስኪን ነው። ስለዚህ ተስፋ ስንል ሕያው ተስፋ ስንል ተስፋ አለኝ የዛሬ ዓመት ይሄንን ገዛለሁ፣ ተስፋ አለኝ የዛሬ ዓመት ቁቤ ቢወጣ ይሄን ሰራለሁ፣ ተስፋ አለኝ የዛሬ ዓመት ሎተሪ ቢደርሰኝ ይሄን አደርጋለሁ፣ ወይም በላቤ በጥረቴ ይሄን አድርጌ ይሄን አደርጋለሁ የሚለውና ሰው የሚያየውን ደግሞም የሚያልፈውን እንደ ጥላም እንደ እንፋሎት የሆነውን በፍጹም እሱን አይደለም ተስፋ የሚለው። እሱ ሊከተለን የሚገባ ነው። እኛ ጽድቅ የሆነውን ጌታ ኢየሱስን እንከተላለን። እሱ ሊከተለን የሚገባ ነው። የምንከተለው አይደለም። የምናየው የእምነታችን ራስና ፈጻሚ የሆነውን፣ ሞትን ድል አድራጊ የሆነውን፣ ነውርን ንቆ በፊቱ ስላለው ደስታ መከራን በመስቀል ታግሶ በእግዚአብሔር ቀኝ የተቀመጠውን አሸናፊ ነው የምናየው እንጂ ማንም የሚፈልገውን እንጀራ አይደለም። እንስሳና አራዊት እንኳን የሚያስፈልገውን መብል አይደለም። ተስፋም ደግሞ በዚህ ዓለም ስርዓት ውስጥ ያለ ስኬት አይደለም። እና እያንዳንዳችን በደንብ ልናስተውለው የሚገባ ስብከቱን ከንቱ የሚያደርግ፣ እምነትን ከንቱ የሚያደርግ፣ በክርስቶስ ያገኘነውን ነገር ባዶ የሚያደርግ፣ ዝም ብሎ የወረደውን ነገር በእውነት በጥንቃቄ ማየት ነው የሚኖርብን።
የሚገርምህ ሀሴ፣ እዚህ ስታነሳ በጣም ልቤ ውስጥ ያለው በክርስትናው ዓለም ውስጥ ተስፋዎች ናቸው የሚሰበኩት። ብዙ ተስፋዎች ያሉ ይመስል አንተ በጣም በዝርዝር የነካሃቸው። ለምሳሌ ያላመነም ሰው የሚያገኘውን ነገር እንዴት ክርስቲያን ከሱ እኩል ተስፋ ያደርጋል? ለምሳሌ ቤት መስራት፣ ሚስት ማግባት፣ ልጅ መውለድ ማንም ማንም ሊያደርገው ይችላል። ማንም ማያምንም ሰው ሊኖረው ይችላል። በአመፃ ይኖረዋል። ስልጣን መያዝ፣ የሆነ ሀገር ቪዛ ተመቶልህ መሄድ፣ የሆነ ሀገር ለማንም ሊሆን ይችላል። መጽሐፍ ቅዱሳችን አንተ በዝርዝርና በጣም በጥልቀት እንዳየኸው ስለ አንድ ተስፋ ነው መጽሐፍ ቅዱስ የሚነግረን። ለሕያው ተስፋ እንጂ ለሕያው ተስፋዎች አይልም። አንድ ነው ተስፋችን። ብዙ እንደሆኑ ተደርጎ የጌታን ትንሣኤ የሚያኮስስ ነው። የወንጌል ምስክርነትን የሚያቀጭጭ ነው። ሰማያዊ የሆነውን የከበረ ነገር ወደ ምድር የሚያወርድ ነው። እግዚአብሔር ከዚህ ስለፈታን በእውነት ከዚህ አይነት ትብታብም እግዚአብሔር በእውነት አእምሯችንን ነፃ ስላወጣ እግዚአብሔር ይመስገን። በእውነት ይሄ ማንም በጉልበቱ የሚያመጣው በጥረቱ የሚያመጣው አይደለም፣ ያው የእግዚአብሔር ጸጋ ነው። እና በእንደዚህ አይነት ሁኔታ ውስጥም ላሉ ወንድሞች እህቶች እግዚአብሔር በእውነት እንዲመለከታቸው ማስተዋል እንዲሰጣቸው ከልብ እንጸልያለን።
አሁን ካነሳው ሀሳብ ጋር ሌላ ማከል የምፈልገው ሐዋርያው ራሱ ቆላስይስ 3 ላይ የሚያነሳው ከዚህ ጋር የተያያዘ ሀሳብ ነው የሚያነሳው። ለምሳሌ ክርስቶስ በእግዚአብሔር ቀኝ ተቀምጦ ባለበት በዛ ያለውን እሹ እንጂ በምድር ያለውን አይደለም ነው የሚለው። እና ሞታችኋልና ይላል አይደል? ሕይወታችሁም ከክርስቶስ ጋር በእግዚአብሔር ዘንድ ተሰውሯል። ከዛም ሕይወታችሁ የሆነ ጌታ በሚገለጥበት ጊዜ አብራችሁ ከእርሱ ጋር በክብር ትገለጣላችሁ ነው የሚለው። እንግዲህ አሁን ይሄ ራሱ አንዱ የትንሣኤ ውጤት ነው ማለት ነው። ኢየሱስ ከሙታን ተነስቷል አይደል? አሜን። ሲሰቀል አብረነው ተሰቅለናል። ሲቀበርም አብረነው ተቀብረናል፣ በእምነት ማለት ነው። ከሙታን ሲነሳ አብረነው ተነስተናል። በአብ ቀኝ ወደ ሰማያት ሄዶ በክብር ሲቀመጥም አብረነው ተቀምጠናል። ስለዚህ የክርስቲያን ተስፋ የክርስቲያን ሀሳብ መሆን ያለበት ክርስቶስ በእግዚአብሔር ቀኝ ተቀምጦ ባለበት በላይ ነው ማለት ነው። ምክንያቱም ሞቻለሁ ሞተናል ነው እያለ ያለው። የሞት ነው ማን ስለሞተ ነው? ኢየሱስ ስለሞተ ነው ማለት ነው። አብረነው ሞተናል በእምነት ማለት ነው። ለኃጢአት ሞተን ለጽድቅ እንድንኖር የሚለው ጴጥሮስ። ስለዚህ ስለሞትን እዚህ ከምድራዊ ስርዓት ጋር ይሄ ከምድር ተስፋ ጋር በተያያዘው ጉዳይ ላይ እኛ ሞተናል ማለት ነው። ያው ማንኛውም ክርስቲያን በምድር ላይ ሲኖር ያው ሌላ ነገሮች የሚኖሩ በእግረ መንገድ ሊያደርገው ይችላል። ግን ልቡ ሊገዙት ግን አይገባም። ሁልጊዜም የእሱ ሀሳብ ምንድነው? ሰማይ ነው ማለት ነው። ደግሞ አሁን ተሰውረናል በእምነት፣ ደግሞ በአካልም እንሰወራለን። ሲገለጥም አብረነው በክብር እንገለጣለን ማለት ነው። እና ቅድም ኤርሚ እንዳለው ክርስቲያን ብዙ ተስፋዎች የሉትም። ተስፋው አንድ ነው። ከዛም ባሻገር ወንድሜ ያሴም ስታነሳ የነበረው ምንድን ነው? ይሄ ስጋችን አሁን ይሄ በምድር ላይ ብዙ ነገር ሊያገኘው ይችላል። ህመም ሊያገኘን ይችላል። እንደ ማንኛውም ሰው ልንታመም እንችላለን። ክርስቲያን ስለሆነ እንደማንታመም የእግዚአብሔር ቃል አያረጋግጥም። ይሄንን አንዳንድ ሁኔታዎች ሊያጋጥሙን ይችላሉ። እና ይሄ ምንድነው ያው ባልተዋጀ ወይም ያልተዋጀ አካል ስላለን ከዛ ጋር ተያይዞ እነዚህ ነገሮች መኖራቸው በምድር ላይ እስካለን ድረስ ግድ ነው። ግን አንተም ቅድም እዛ እንዳነሳው ፊልጵስዩስ ላይ መዳን ተብሏል እኮ፣ ከላይ የሚመጣ መድኃኒትን እንጠባበቃለን ነው የሚለው። ስለዚህ ከላይ የሚመጣው መድኃኒት ኢየሱስ ያድናል ነው የሚለው። ከምንድን ነው የሚያድነው? ከዚህ ስጋ ላይ ያድናል ማለት ነው። ክቡር ስጋው እንዲመስላል የሚለው የተዋረደው ስጋችን የተዋረደ ያሰኘው ምንድን ነው? ኃጢአት ነው አይደል? ያዋረደን። ከኃጢአት ጋር የተያያዘው መበስበስም ሊሆን ይችላል፣ ጉስቁልና ሊሆን ይችላል፣ አንዳንድ ነገሮች ሊያገኙ ይችላል። ይሄ የተዋረደው ስጋ በኢየሱስ ክርስቶስ ዳግመኛ መምጣት ክቡር ስጋውን እንዲመስል ይለወጣል ማለት ነው። ምክንያቱም ማይበሰብሰውን ይለብሳል፣ የከበረውን አካል ይለብሳል፣ መንፈሳዊ አካል ይለብሳል። ቅድም አንተ እንዳልከው የሚሞተው ማይሞተው፣ የሚበሰብሰው ማይበሰብሰው ሊለብስ ይገባል ነው የሚለው። ይሄ እንደ ጥቅል በመጽሐፍ ቅዱስ ምን ተብሏል? መዳን ተብሏል ማለት ነው። ጌታ ኢየሱስ ሊያድነን ነው የሚመጣው ማለት ነው። ሮሜ ምዕራፍ 7 ላይ እኮ ለዚህ ለሞት ከተሰጠ ሰውነት ማን ያድነኛል ነው ያለው። የሚያድነው ማን ነው? ኢየሱስ ነው። ኢየሱስ እንዴ ነፍሳችንን እኮ ብቻ አይደለም ያድነው፣ ስጋችንም ያድነናል። ኢየሱስ ከሚመጣው ቁጣ ኢየሱስ ሊያድነን ይመጣል እኮ። ክፉ ከሆነው ዓለም ያድነን ዘንድ እንደ አምላካችን እንደ አባታችን ፍቃድ ራሱን አሳልፎ ሰጠ ተብሏል። ከዓለም ነው የሚያድነን ኢየሱስ፣ ከስጋ ነው የሚያድነን፣ ከኃጢአት ነው ያዳነን፣ ከሚመጣው ቁጣ ሁሉ ነው የሚያድነን እና ኢየሱስ ሁለንተናዊ ደህንነታችን ነው። እና የዚህ ሁሉ መሰረት ትንሣኤ ነው። ኢየሱስ ትንሣኤ ሆኖ ባይነሳ ኃጢአታችን ከኛ አይወገድም፣ ነፍሳችን ቤዛነት አያገኝም፣ ጽድቅ አይገኝም፣ ስጋችን አይድንም፣ ተስፋም የለንም። በቃ ሁሉ ነገራችን ከንቱ ነው። ቅድም ባለፈው መድረክ ላይ ማንስታል ስታገለግል ማለት ትንሣኤ ባይኖር መኖር ሞት የሚባል ነገር ባይኖር ማለት ነው። ይሄው ስርዓት ቢቀጥል ምን አይነት ኑሮ ነው እዚህ ምድር ላይ የምንኖረው? ትንሣኤ የሚባል ነገር ባይኖር፣ የከበረ ተስፋ ባይኖር፣ በቃ እግዚአብሔር በቃ እንዲሁ ዝም ብላችሁ ቀጥሉ ቢለን አሁን ባለንበት በዚህ ዓለም በወደቀ ማንነት ከባድ ነው። ሲታሰብ ራሱ ከባድ እኮ ነው። ምንም ነገር እኮ የሚለው ትንሣኤን ግን ስናስብ፣ ክብር ስናስብ፣ የሚመጣው መንግስት ስናስብ ልባችን እርፍ ይላል፣ ምንም አይነት ሁኔታ ውስጥ ብንሆን። እና ይሄ በጣም ልናስተውለው የሚገባ ነው። ይሄ ብቻ በዚህ አስቸጋሪ ዓለም ሊያሳርፈን የሚችለው ይሄ እውነት ብቻ ነው። ብዙ ተስፋ የሚያስቆርጡ ነገሮች ሊኖሩ ይችላሉ፣ ግን ክርስቲያን ግን የትንሣኤ ተስፋ ነው ያለው።
አንድ የመጨረሻ ልቤ ውስጥ ያለው አንድ ትንሣኤ ያስገኘው ነገር ይሄ ዓለም የሚፈረድበት ዓለም ነውና ፍርድ እንዳለ መጽሐፍ ቅዱስ ይጠቁማል። የሐዋርያት ሥራ ምዕራፍ 17 ቁጥር 31 ላይ ምንድን ነው የሚለው? ንስሐ ይገቡ ዘንድ እየነገራቸው ነው። በየቦታው ንስሐ ይገቡ ዘንድ ሰውን ሁሉ ያዛል ይለና ቀን ቀጥሯልና በዚያም ቀን ባዘጋጀው ሰው እጅ በዓለሙ ላይ በጽድቅ ሊፈርድ ስለዚህ እርሱን ከሙታን በማስነሳቱ አረጋግጧል ይላል የሐዋርያት ሥራ ምዕራፍ 17 ቁጥር 31 ላይ። አሲያም ይሄ ዓለም እንትን ግፈኞች የበዙበት ዓለም ነው። ድሃ ይበደላል በየቀኑ። በአንደበት ሊነገሩ የሚሰቀጥጡ ፍርዶች አላግባብ ይከወናሉ በዚህ ዓለም ላይ። ሕፃናት ይታረዳሉ፣ ኩላሊታቸው እየወጣ ይሸጣል፣ እንሰማለን። ሰው በጦርነት ይሞታል። ሴቶች እንባ ያነባሉ፣ ወጣቶች በግፍ ይገደላሉ። መንግስታት ሌሎቹን በግፍ ይጨቁናሉ። ብዙ አይነት ምስቅልቅሉ የወጣ ዓለም ነው ይሄ ዓለም። ለዚህ ሁሉ ነገር እግዚአብሔር መቼ ነው የሚፈርደው እንላለን እኛ። እንባ በግፍ ሲፈስ እያየ እግዚአብሔር በቃ ዝም ነው የሚለው። አንዳንዶች ይህንን በማየት ሰነፍ በልቡ ምን የለም ይላል፣ እግዚአብሔር የለም ይላል እንደሚባለው በዚህ ግፍና አመፃ ምክንያት በጣም በርካታ ሰዎች እግዚአብሔር የለም ወደ ማለት ይደርሳሉ። እግዚአብሔር ቢኖር እንዳያደርግም እንዴ? እግዚአብሔር ቢኖር እንዳያደርግም እንዴ? ሰው ሲበደል፣ ድሃ ፍርድ ሲጓደል፣ ለስሙ የተሰየሙ ችሎቶች አይናችን እያየ ፍርድ ሲያጣመሙ፣ ህዝብ ይመራሉ የተባሉ በትር በእጃቸው ያለ ነገስታት እንደፈለገ ሲያልፉት መቼ ነው እግዚአብሔር ግን የሚፈርደው ይባላል። እግዚአብሔር ሳይፈርድ አይቀርም፣ ይፈርዳል። ይህንን ደግሞ ምን አሳይቷል? ትንሣኤ ያረጋግጧል። ትንሣኤ አለ እንዴ? መጽሐፍ ቅዱስ እኮ ምን የሚለው ምንድን ነው? እያንዳንዱ ሰው ለተናገረው ነገር በፍርድ ቀን ምን ያደርጋል? መልስ ይሰጣል። ለተናገረው ንግግር እንኳን ሳይቀር በፍርድ ቀን በፍርድ ችሎት ፊት መልስ ይሰጣል። እንኳን ላደረገው ለተናገረው ነገር መልስ ይሰጣል። ስለዚህ ጌታ ኢየሱስ ከሙታን ተነስቷል። አመፅ ለሚያደርጉ፣ ግፍ ለሚያደርጉ፣ በግፍ ድሆችን ለሚበድሉ፣ ልዩ ልዩ የሆነ ስህተት ለሚሰሩ ሁሉ ጌታ ኢየሱስ ከሙታን ተነስቷል። የሚፈርድ ፈራጅ ሆኖ ኃያል ሆኖ ይመጣል እና ይፈርዳል። ይሄ ደግሞ ትንሣኤውን አድርጎ አረጋግጧል። ስለዚህ ሁሉም ነገር እንደነበረ አይቀጥልም። እኛ ምናምነው ይፈርዳል እግዚአብሔር አንድ ቀን። በጓዳ ውስጥ ተሸሽጎ የሰራው ማንም አላየው፣ ግን እግዚአብሔር አይቶታል። ወደ ብርሃን ያወጣዋል። አየህ፣ ተደብቆ ለሰራው ነገር አንዳንዴ እኮ ማን እንደቀጣህም ሳታውቅ ተቀጣሃል። ማን እንደበደለህም ሳታውቅ ተበድለሃል። ግን የተበደለው እንኳን ባያውቅ እግዚአብሔር ያውቃል። አሴ አንድ ነገር አለ። ምን አለ መሰለህ፣ በምድር ላይ ያሉ ፍርድ ቤቶች ፍትህ ብይን ቢሰጡ እንኳን ከተጎዳው ሰው ማንነት ጋር የሚመጥን ብይን አይሰጡም። ለምሳሌ የምንወዳቸው ሰዎች በሞት ብናጣ እና ገዳዩ ቢገኝ 20 ዓመት፣ 30 ዓመት፣ 50 ዓመት ቢፈረድበት፣ እድሜ ልክ ቢፈረድበት ሰውየው የምትወደው ሰው እኮ already ሞቷል። ተመጣጣኝ ፍርድ አይደለም። አየህ፣ የምድር ፈራጆች ፍርድ የሚመጥን አይደለም። የተበደለውንም ፍጹም አይክሰው፣ በዳዩንም ፍጹም አይቀጣው። ምክንያቱም አይተናል፣ ብዙ ወንጀል ሰርተው 20 ዓመት 30 ዓመት ታስረው በምህረት የሚለቀቁ የተበደሉ ሰዎች ሲያለቅሱ ተመልክተናል። ጌታ ግን በጽድቅ የሚበይን ነው። ሁሉን የሚያረካ ሁሉን የሚያስደስት ፍርድ አንድ ቀን ይሰጣል። ሕያው የሚያደርግ የሞተውን አስነስቶ ገዳዩን የሚገድል ማለት ነው።
እንደው በጣም እኔ አሁን አንተ ካልከው በተጨማሪ ሀሳብ ማነሳው ቅድም እያነጻጸርን ነበር። ለምሳሌ የኢየሱስ ትንሣኤ ጽድቁን አረጋግጧል፣ ወይም የእኛን ጽድቅ አረጋግጧል። እግዚአብሔር ክርስቶስ ያቀረበውን መስዋዕት መቀበሉን እኛን ማጽደቁን ነው የሚያሳየው። ከዚህ ደግሞ ተቃራኒ ደግሞ ፍርድ እንዳለ ነው የሚያሳየው እና ይሄ ፍርድ በተለይ ክርስቶስን ባለማመን የሚሆን ፍርድ ማለት ነው። ጌታ ዮሐንስ ወንጌል 3 ላይ እንደተናገረው በማያምን ግን በእርሱ ይፈረዳል ያለው፣ በአንዱ በእግዚአብሔር ልጅ ስም ስላላመነ አሁን ተፈርዶበታል ነው ያለው። ስለዚህ ሁለት እድል አለ ማለት ነው። አሁን የመጀመሪያው እድል ሰው በክርስቶስ አምኖ በእግዚአብሔር ፊት በእግዚአብሔር ዘንድ መጽደቅ ይችላል። ግን ይህንን የገፋ ለተገለጠው ለተሰበከው የምስራቹ ቃል ምላሽ ካልሰጠ፣ በእግዚአብሔር እውነት ላይ ስላቅ ካበዛ የዚህ ተቃራኒው ፍርድ ነው። በዓለሙ ሁሉ ላይ በጽድቅ ሊፈርድ ኢየሱስን ማስነሳቱ እግዚአብሔር በዛ ያሳያል ነው የሚለውና
ጌታስ ምን አለ? ወደፊት ኃጢአተኛ ወደፊት ምን ያድርግ? ጻድቁ ወደፊት ይቀደስ አይደል? ቅዱሱ ይቀደስ፣ ጻድቁ ጽድቅ ያድርግ። ለእያንዳንዱ ነው እንደ ስራው ዋጋውን እከፍለው ዘንድ ዋጋዬ ከእኔ ጋር። ስለዚህ ቀልድ የለም ማለት ነው። ዝም ብሎ
የማምለጥ እድል አሁን ነው። አሁን በተለይ አሁን ይህን ፕሮግራም የሚከታተሉን ብዙ ሰዎች አሉና ከዚህ እውነት ውጪ ላሉ ክርስቶስን ላላመኑ ሰዎች የምናስተላልፈው መልእክት ይሄም እንዳለም ጭምር ነው ማለት ነው። የኢየሱስ ትንሣኤ ፍርድ እንዳለ ነው የሚያሳየው ማለት ነው። ሰው በክርስቶስ ካላመነ ሌላ እድል የለውም። በቃ መዳኛው መንገድ በሩ እኔ ነኝ ካለ፣ በእኔ የሚገባ ቢኖር እሱ ይድናል ካለ ሌላ በር የለም ማለት ነው። ከኃጢአት ሊያድን የሚችል ኃጢአት ለሚባለው በሽታ ብቸኛ መድኃኒት አድርጎ የላከው እግዚአብሔር ኢየሱስ ነው እና ከዚህ መድኃኒት ጋር መተላለፍ፣ ይህንን መድኃኒት አምኖ አለመዳን መጨረሻው ፍርድ ነው። እግዚአብሔር በዓለም ላይ ሲፈርድ ያላመነውም አብሮ ነው የሚፈረድበት ማለት ነው። የእግዚአብሔር ቃልም እንደሚናገር የመዳን ቀን ዛሬ ነው ብሏል። ዛሬ እግዚአብሔር በክርስቶስ እየጠራ ነው ማለት ነው። ጌታ ኑ እያለ እየጠራ ነው ማለት ነው። ስለዚህ ትንሣኤው መጽደቃችን፣ በሌላ አቅጣጫ ደግሞ ኢየሱስ ከሙታን መነሳቱ ፍርድ እንዳለም ጭምር ያሳያል ማለት ነው እና ጥሪያችን ይሄ ነው። እግዚአብሔር የተመሰገነ ይሁን።
የእግዚአብሔር የአምላካችን ስም የተባረከ የተመሰገነ ይሁን። እግዚአብሔር በእንዲህ ያለ መልኩ ደግሞ በቃሉ ቆይታ እንድናደርግ ይህን እድል ስለሰጠን ስሙ የተባረከ ይሁን። እጅግ የተወደደና መልካም ጊዜ ነበር እያሳለፍን የነበረው። ግን ያው መልእክቱ ሰፊ ቢሆንም በጊዜ ሰፍረንም የምንጨርሰው አይደለም። ግን እዚች ጋር እንድናቆም ጊዜ ያስገድደናል። የመርሃ ግብራችንን ማጠቃለያ ከወንድማችን ካሰግድ ጋር አድርገን በዚሁ መርሃ ግብራችንን እንፈጽማለን።
ክብርና ምስጋና ለአምላካችን ይሁን። እንግዲህ ትንሣኤ ነው ዛሬን በእንዲህ አይነት ሁኔታ ሰብሰብ ብለን እንድንናገር ያደረገንና ያው ጌታ ኢየሱስ ክርስቶስ ከሙታን ተነስቷል። ከሙታን ተነስቷል ማለት ደግሞ ቅድም በመልእክታችን እንዳነሳ ነው ትንሣኤው እንደ አልዓዛር ትንሣኤ አይደለም፣ እንደ ጣቢታ ትንሣኤ አይደለም። በብሉይም ሆነ በሐዲስ ኪዳን የእግዚአብሔርን ኃይል ሁሉን የማድረግ ኃይል እንዳሳየውባቸው አይነት ትንሣኤዎች አይደለም። እነዚያ ሁሉ እግዚአብሔር ልዑል እንደሆነ ሁሉን ያደርግ ዘንድ ቻይ እንደሆነ የሚያሳዩ ሆነው በኋላም የተነሱት በዛው አካል ስለሆነ ተመልሰው አንቀላፍተዋል። አልዓዛር መታሰቢያ ነው ያለው ቅዱሳት መጻሕፍት ላይ። ከዛ ባሻገር በተቀበረበት ቦታ የአልዓዛር መቃብር የሚል መታሰቢያ ተደርጎለት ያው ታሪክ ሆኖ ነው ያለው። ግን ጌታችን ኢየሱስ ክርስቶስን በተመለከተ ከሙታን ተነስቷል። ከሙታን የተነሳው ጌታ ዳግመኛ ላይሞት፣ ዳግመኛ ላይደክም፣ ዳግመኛ በዛ አይነት ማንነት ውስጥ ላያልፍ በክብር በአብ ቀኝ አለ። የዕብራውያኑ ጸሐፊ በማያልፍ የሕይወት ኃይል የተሾመ ሊቀ ካህን መሆኑን ይነግረናል። እና ይሄ ጌታ ዛሬም ዋስትናችን ሆኖ ወደ እግዚአብሔር የምንቀርብበት ከእግዚአብሔር ጋር ዕለት ዕለት በምናደርገው ነገር ልክ ባልሆነው ኃጢአታችንና ድካማችን የምንታረቅበት መካከለኛ ሆኖ ዛሬ በክብር ያለው ዋስትናችን ነው። ከዛ ባሻገር ደግሞ ይሄ ጌታ ይመጣል። ስለዚህ ይሄ የቤተክርስቲያን ትልቅ ተስፋ ስለሆነ ዛሬ በድካማችን የሚራራ ሊቀ ካህን መሆኑ፣ በማያልፍ የሕይወት ኃይል የተሾመ ሊቀ ካህን መሆኑን፣ ከዛ ባሻገር በሕያውነት የተሾመ ሊቀ ካህን መሆኑን፣ ሞት እንደከለከላቸው እንደሌሎቹ በሞት ያልተያዘ ትንሣኤ ግብሩን ያስቀጠለው ሊቀ ካህን መሆኑን በደንብ ማስተዋል ይኖርብናል። ሁለንተናዊ ዋስትና ነው ጌታችን። መቼም በዚህ ድካም ውስጥ ያለ፣ ስንፍና ውስጥ ያለ በጌታ ሆኖ ክርስቲያን ሆኖ ዳግመኛ ተወልዶ በስጋው ድካም ምክንያት እኔ እግዚአብሔር አይደለሁም እያለ ለሚወዛገብ የክርስቶስ ኢየሱስ ደም ከኃጢአት ሁሉ እንደሚያነጻ በክርስቶስ ምክንያት እግዚአብሔር ኃጢአታችንን ሊቅር ሊለን ከአመፃ ሁሉ ሊያነጻን የታመነና ጻድቅ መሆኑን ይነግረናል። ዛሬም ዋስትናችን ነው። በእግዚአብሔር ፊት ያለን ሕይወት ቀንቶ የሚቀጥለው ከኃጢአት በቀር በነገር ሁሉ እንደኛ ተፈትኖ ድል በነሳው በጌታችን በኢየሱስ ክርስቶስ ነው።
በሱ ምሕረትን እንቀበላለን። ዛሬም ቢሆን ለድካማችን ደግሞ ወደፊት የምንቀጥልበትን ጸጋም ደግሞ እንዲሁ እናገኛለን። ያ ብቻም ሳይሆን ይሄ ብሩኩ ተስፋችን ጌታ ኢየሱስ በአባቴ ቤት ብዙ መኖሪያ አለ፣ ተመልሼ እመጣለሁ እወስዳችኋለሁ ብሎናል። እኔ ባለሁበት እንዲኖሩ ዓለም ሳይፈጠር የሰጠኸኝን ክብሬን እንዲያዩ እወዳለሁም ብሏል ጌታ ኢየሱስ። ስለዚህ ከእሱ ጋር ለዘላለም በክብር የመኖር ተስፋ ያለን ሰዎች ነን። የምኖረው በዚህ ምድር አይደለም። ምድርና ሞላዋ ምን አይነት እድል ፈንታ እንዳላት ይታወቃል። በማያልፈው በእግዚአብሔር መንግስት በሕያውነት በክብር ዝም ብሎ መኖር ሳይሆን በክብር መኖር የሚባል ክብር የሚጠብቀን እና የዘላለም ሕይወትን ከዘላለም ክብር ጋር ነው የተቀበልነው። ዝም ብሎ ሕይወት ብቻ አይደለም። ዝም ብሎ ሕይወትማ ሰይጣንም እኮ ይኖራል። ሰይጣን እኮ ይጠፋል ስንል በቃ already ወደ አለመኖር ይሄዳል ማለት አይደለም። ሰው እኮ ወደ አለመኖር አይሄድም። እንደውም አንድ ጸሐፊ ያለው ነገር ሁልጊዜ ወደ አይምሮ ይመጣል። ለዘላለም የመኖሩ ጉዳይ ጥርጥር የለውም፣ ግን የሚያጠያይቀው መኖሪያው ነው ማለቱን አስታውሳለሁ። ስለዚህ ሰይጣንም ቢሆን ለሰይጣንና ለመልእክተኞቹ ወደ ተዘጋጀለት ገሃነም ገብቶ በዘላለም ፍርድ በዘላለም ቅጣት ውስጥ ይኖራል እና ዝም ብሎ መኖር ብቻ ሳይሆን ጥሪያችን የዘላለምን ሕይወት ከዘላለም ክብር ጋር እንድናገኝ ነው እየተጠራ ነው። ስለዚህ ቅሌት ካለበት፣ ውርደት ካለበት፣ ሐዘን ካለበት፣ መከራ ካለበት፣ ጦርነት ካለበት፣ ረሃብ ካለበት፣ ችግር ካለበት፣ ብዙ አይነት የህይወት ውጣ ውረድ ካለበት የዚህ ዓለም ስርዓት የሚያሳርፈን ሞትን ድል አድርጎ በአብ ቀኝ ያለው ተመልሶ የሚመጣው የእግዚአብሔር ልጅ ዛሬም ሕያው ነው። ስለዚህ የተወደዳችሁ ይህንን የምትሰሙ በእውነት ደስታችሁ በዕለት በዓሉ ምክንያት ሆኖ በምናደርገው የቤት ውስጥ ስነ ስርዓት እንዳይገደብ ክርስቶስ ደስታችሁ እንዲሆን ትንሣኤ ልቦና እንዲኖራችሁ መንፈሳችሁ ሕያው እንዲሆን ይህንን እውነት እንድታስተውሉ በጌታ ፍቅር እንጋብዛችኋለን። ይህን ለምታምኑ ሰዎች ደግሞ እጥፍ ድርብ ደስታ እንዲሆንላችሁ በእውነት ምኞታችን ብቻም ሳይሆን ጸሎታችን ጭምር ነው። የጌታ ጸጋና ሰላም ይብዛላችሁ። ደግሞ እድል ሰጥቶ እንደገና ከዚህም በላይ ይህንን ተነግሮ የማያልቅ የወንጌል እውነት እያወሳን ሐሴት እንድናደርግ ጌታ ዘመን በጸጋ እንዲጨምርልን በጸሎት እናንተም በያላችሁበት እንድታግዙ በጌታ ፍቅር አደራ እንላችኋለን። ጸጋና ሰላም እንዲሁም ምሕረት ይብዛላችሁ። ጌታ ኢየሱስ ክርስቶስ ስለ ኃጢአታችን ሞቷል። ደግሞም መጽሐፍ እንደሚል ተቀብሯል። ደግሞም መጽሐፍ እንደሚል ከሙታን ተነስቷል። ጌታ ኢየሱስ ሕያው ነው። በእሱ ያመንን እኛም ሕያዋን ነን። ሕይወት ቀጣይ መሆኑን፣ ሞት የተሸነፈ መሆኑን፣ ለዘላለም በክብር እንድንኖር የተከፈለ ዋጋ መሆኑን፣ በእግዚአብሔር ጸጋና በእግዚአብሔር ምሕረት ያገኘነው ሕይወት መሆኑን የሚያረጋግጠውን ትንሣኤን ነው ስናወሳ የቆየነውና የትንሣኤው ኃይል በልባችሁ ይግዛ። ጸጋና ሰላም እንዲሁም ምሕረት ይብዛላችሁ። ወስብሐት ለእግዚአብሔር። መልካም ጊዜ።